በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ያደረሰን ቸሩ አምላክ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በየስማችሁ ማዕረግም ያላችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ርኅራኄው ምሕረቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን ዘላለም ሥላሴ ለአምላክነቱ እንደሚገባ እናታችን እመቤታችን ንጽሕት ቅድስት ድንግል ወላዲተ አምላክ እመ አምላክ ማርያም፣ ቅድስት ቤተ ክርስቲያኑ ዕፀ መስቀሉ ቅዱስ እስጢፋኖስን የመሰሉ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር ሁላችንም በቸርነቱ በምሕረቱ እንዲባርከን እንለምነዋለን። እንግዲህ የቅዱስ እስጢፋኖስ ማህበር ነውና ጥቂት ደቂቃዎችን ምክር እና ሀሳብ እንለዋወጣለን። ቃለ እግዚአብሔር ደግሞ በተወሰነ መንገድ እንማራለን። ብዙዎቻችሁ ያው አዲስ አይደላችሁም፣ በማየት አውቃችኋለሁ። መቼም ዞሮ ዞሮ ሁሉም ከጃን ተከል በታች ያለው ሁሉ የአራዳ ልጅ የሚባለው እና ከዛ ውጪ ከዚህ በፊት የምታስታውሱ ካላችሁ ከ10ዎቹ ዓመታት በፊት አቃቢ ሐሚን ነው፣ አቃቢ አሚን አስታውሳለሁ ያኔ የነበረውን አገልግሎትና በጣም ካዘንኩባቸው አጋጣሚዎች አንዱ ያን የመሰለ የአገልግሎት ማህበር በዋል ፈሰስ ሆኖ መቅረቱ ያሳዝናል። አሁን ደግሞ ቅዱስ እስጢፋኖስ በሚል እንደገና ማህበር ተቋቁሟል፣ ስራ ተጀምሯል ተብሎ ብዙ ጊዜ ይነግሩኛል። ግን የምታውቁት ነው መቼም ጊዜውን አንዱን ስንይዘው አንዱን ስንለቀው አገልግሎቱ በራስ በእግሩ ነው፣ ፈተናው በራስ በእግሩ ነው፣ ስራውን ምኑን ስለምትረዱ ያው ዛሬም ያው ካልጋ ተነስቼ ነው የመጣሁት፣ አርፋለሁ እየተኛሁበት አማራጭ ስላልነበረ ነው የግድ እና ከመጣው ላይ ቀር እስቲ ጥቂት ቁም ነገሮችን እንነጋገር። ለሁሉም የተፈጠርንለት የምንኖርለት ጉዳይ ሊኖረን ይገባል እና ስሙን ጠርተን በስሙ ተማጽነን ከሆነ የተሰበሰብነው ስለ ሰባቱ ዲያቆናት ጥቂት ላስተምራችሁና ከዛ ቃለ ተግሳጽና ልናደርጋቸው የሚገቡ ነገሮችን አንስተን እንሄዳለን። እኔ በነገራችሁ ላይ ያው ትረዱኛላችሁ፣ ብዙዎቻችሁ በተለያየ ነገር ከኔ የተሻለ በሁሉ ነገር ከኔ የምትበልጡ እንደምትሆኑ በአቅም ግን ብለጡኝም አትብለጡኝም እውነቱን ግን ሳልናገር አልሄድም። እንደምታውቁት ጳጳስም ቢሆን ቄስም ቢሆን ፕሬዚዳንትም ቢሆን ጠቅላይ ሚኒስትርም ቢሆን ፖለቲከኛም ቢሆን ምንም ቢሆን ዋናው የሚያሳስበው ነገር የእግዚአብሔር እውነት ነው። አሁን ዛሬ ኢትዮጵያ ሀገራችን ቅድስት ቤተክርስቲያን ከፍተኛ ተግዳሮት ላይ የገቡት የእግዚአብሔርን እውነት የያዘው ማን ነው? ስለዚህ ብዙዎቻችሁ ስለምታውቁኝ ብቆጣ ምን ብል ብዙ አይመስላችሁም፣ እርግጠኛ ነኝ። ምክንያቱም ያው ጠባይን ታውቃላችሁ፣ ስናገር ሳልቆጣም የተቆጣው ሊመስል ስለሚችል ብቆጣም ባልቆጣም ቻሉት። ዞሮ ዞሮ ከእናንተና ከእኔ ድህነት ጋር በተያያዘ እንጂ ሌላ ምንም የምቆጣበት ምክንያት የለኝም። በዛው ደግሞ ብሎ ብሎ ብቆጣና ብናገራችሁ ምጎዳው ራሴን ነው። ያ ደግሞ በግልጽ መረዳት የምትችሉት ነው። ያው ሞባይል ከዚህ በፊትም እንደምታውቁት የተለመደ ነው፣ ብዙ ሊያስገርም አይችልም። ግን ያው እንደምታውቁት የእግዚአብሔርን ስርዓት መጠበቅ ከዚህ ይጀምራልና ድጋሚ ሞባይል የሚያጮህ ሰው አሁን ለጊዜው ባለስልጣን ስለሆንኩ ሁለት ምርጫ ሰጠዋለሁ። ወይ ይንበረከካል ወይ ይወጣል። የእናንተ ክብር በእኔ ፊት ጉዳይ አይደለም። ደግሞ ቅድም ትበልጡኛላችሁ ስላችሁ ለትህትና ብዬ ነው እንጂ አትበልጡኝም። ይሄን ማወቅ አለባችሁ። አዎ፣ ምክንያቱም ለምን መሰላችሁ? ስለ ሰባቱ ዲያቆናት በሐዋርያት ሥራ ምዕራፍ 6 ላይ ታሪካቸው ስለተጻፈላቸው ቅዱስ እስጢፋኖስ አለቃ ስለሆነላቸው ሰባቱ አለቆች ሰባቱ ዲያቆናት የምንነጋገረው ብዙዎቻችን በ fantasy world Fantasy ታውቃላችሁ? ብዙዎቻችን የምንኖረው በተረት ዓለም ይመስለኛል። እውነት ባልሆነ ራሳችን በፈጠርነው የተረት ዓለም ነው የምንኖረው። ጥያቄ ልጠይቃችሁ እስኪ በቅንነት መልሱልኝ። ሀገራችን ኢትዮጵያ ፈተና ላይ ናት? ተንበርከክ እዛው ላይ። እንደውም በአጋጣሚ አንተ የኔ ተማሪ ነህ ከድሮ። ይኸው አንድ ብዬ ጀምሬያለሁ። እሱን ማንበርከክ አይደለም በአናቱን ባቆመው ችግር የለውም። ይኸው አንዱ ተማሪ እሱ ነው ከውጭ። እንዴት ዋላችሁ? ኢትዮጵያ ሀገራችን ፈተና ላይ ናት ወይስ አይደለችም? ንገሩኝ። አይሰማኝም። ኢትዮጵያ ሀገራችን ፈተና ውስጥ እንድትወድቅ እኛ አስተዋጽኦ አድርገናል አላደረግንም? ጥፋተኞች ነን አይደለንም? ግን አኗኗሯቸው አይመስልም። ጥፋተኛ ሁሉ ለፍርድ መቅረብ አለበት አለበት የለበትም? መቀጣት አለበት የለበትም? ዝግጁ ናችሁ ለመቀጣት? ዝግጁ ናችሁ? መልካም። ይሄ ቅጣት ግን ማንም የሚቀጣችሁ አይደለም። ራሳችሁ ራሳችሁ የምትቀጡት ቅጣት ነው የሚሆነው። ቅድም ያልኳቸው የ fantasy ዓለም፣ fantasy ማለት ይሄ ፈረንጆቹ fantasy የሚሉት ይሄ ተረት ነክ የሆነ ነገር ዝም ብሎ በሌለ፣ አንዳንዶቹ utopia ይሉታል። ከኛ ሀገር ጋር እንዳታያይዙት። ሀገር እየነደደች ሀገር እየተቃጠለች እኛ መደበኛ ኑሯችን ቀጥለናል። ለምን? ይሄ ነው እኮ በሌለ ዓለም መከራ በበዛባት ሀገር ውስጥ ነው የምንኖረው። ለመከራው አስተዋጽኦ አለን። ነገር ግን ምንም እንዳልተፈጠረ ነው የምንኖረው። ከሀገር በላይ ደግሞ ቤተክርስቲያንን አስቧት እስኪ። የዛ ሁሉ ክርስቲያን ደም የኛ ደም አይደለም? የክርስቲያን ደሙ አንድ የክርስቶስ ደም አይደለም? አካላችን አይደለም? ለምንድን ነው የማይሰማን ታዲያ? ለምንድን ነው የክርስቲያኖች ደም ተቀመጥ፣ የክርስቲያኖች ደም ለምንድን ነው የፌስቡክ ወሬ ብቻ ሆኖ የቀረው? ለምን? ለምንድን ነው ክርስቲያኖች ደማችን የድመትና የፈረንጅ ድመትና የፈረንጆች ውሻ ያክል ደም ዋጋ ያጣው? ለምን? ምን ትሰራላችሁ እናንተ? የችግሩ አካል ነበርን። ለምንድን ነው ለመፍትሄው ጠብ ያለ ነገር ውስጥ ያልገባ ነው? ለምን? እሺ ነገ ምን እንዲሆን እንጠብቃለን? እንድናስበው እፈልጋለሁ። በወር አንዴ ተገናኝታችሁ የምትጠጡት ጽዋ ጥሩ ነው፣ ግን መፍትሄ አይደለም። አንድ በጎ ተሞክሮ ልንገራችሁ። ምስራቁ ዓለም ክርስትና በጣም ፈተና ውስጥ ገብቷል። እንደ ድሮ አይደለም። ስለዚህ አንዲት ሀገር ላይ እንዲህ ያደርጋሉ። ልጅ ሲወለድ ስም ያወጣሉ። አሁን ብዙ ጊዜ እኛ ስም ስናወጣ ብዙ አይነት አወጣጥ አለ። እነሱ ስም የሚያወጡ የቅዱስ ስም ነው። ለምሳሌ እስጢፋኖስ ይሉታል ሕፃኑን። እስጢፋኖስ ይሉትና ከልጅነቱ ጀምሮ ስለ ቅዱስ እስጢፋኖስ አስፈላጊ የእሱን የቅድስና ሕይወት የሚያሳዩ ጥራዞችን ያዘጋጁለታል። ነፍስ ካወቀ ጀምሮ ስሙን ይነግሩትና ከዚህ በኋላ ያንተ ስራ እሱን መምሰል ነው ይሉታል። ካልሆነ ስሙ ይቀየራል። ልብ በሉ። የቅዱስ እስጢፋኖስ ልጆች ናችሁ ወይስ አይደላችሁም? የቅዱስ እስጢፋኖስ ልጆች ከሆናችሁ እንደ ቅዱስ እስጢፋኖስ አይነት ሕይወትና በሱ ስር እንደነበሩት እንደ ስድስቱ ዲያቆናት አይነት ሕይወት ያስፈልጋችኋል። ክርስቲያኖች ክርስቶስን እንድንመስል ተጠርተናል። ቅዱስ እስጢፋኖስ ከብረት አልተሰራም፣ ከወርቅ አልተሰራም፣ ከብር አልተሰራም። እንደናንተ እንደኔ ከስጋና ከደም ከዚያም ከነፍስ ተዋህዶ ነው የተፈጠረው። አንዳንዴ ስለ ቅዱሳን ስናስብ ማክበሩ ጥሩ እያለ ግን እንደ ልዩ ፍጥረት እናያቸዋለን። እግዚአብሔር አዳልቶ ይፈጥራል? አያዳላም እኮ። ለሁላችንም እኩል ነው የፈጠረን። ምናልባት እጅ፣ እግር፣ ዓይን እንደዚያ የጎደለው እሱ አስቸጋሪ ነገር አይደለም። በነገራችሁ ላይ የሰው ልጅ የእግዚአብሔር ለመሆን ዓይን አይደለም የሚያስፈልገው፣ ጆሮ አይደለም፣ እጅ እግር አይደለም የሚያስፈልገው። በእግዚአብሔር አርአያ መፈጠሩ በቂ ነው። ስለዚህ ሁለት ነገር አስማምቶን ወደ ጉዳያችን እንገባለን። አንደኛው ቤተ ክርስቲያንና ሀገር መከራ ውስጥ ናቸው የሚለው ካስማማን፣ የችግሩ ተሳታፊዎች እንደሆነ ካስማማን፣ የመፍትሄ አካል ለመሆን ከዛሬ ጀምሮ ራሳችንን ማዘጋጀት አለብን። አንደኛ እሱ ነው። ሁለተኛ የቅዱስ እስጢፋኖስ ማህበርተኞች ከሆንን የቅዱስ እስጢፋኖስ ማህበርተኞች ሊኖራቸው የሚገባ ነገር እኛም ሊኖረን ይገባል። እነዚህ ሁለት ነገሮች ካስማሙን እንቀጥል። ያስማሙናል? ንገሩኝ። የምሰማው ድምፅ የወጣት ድምፅ አይደለም። የሆነ ውጣችሁታል ድምጻችሁ ራሱ የኔ ሳትሰለፉ ትቀራላችሁ። የእውነቴን እኮ ነው። መንፈሳችሁ ነው። ተው፣ ያኛው መሰለብ አይደለም፣ አባለዘር ምናምን አይደለም። ከልብ የሚሰማኝ ነገር ምን እንደሆነ ታውቃላችሁ? አንዳንዴ ተቆጥቼ ስናገር ምን ነካው ይላል። መቆጣቴ ይገርመዋል። ለምን መቆጣቴ ይገርመሃል? አንተ አለመቆጣት ነው ሊገርም የሚገባው። እንዴት ዋላችሁ? እናትን ሲሰድቧት አይነድም? እናቱ ስትሰደብ የማይነደው ልጅ እርግጠኛ ነኝ አስከሬኑ ሞቷል፣ የሚቀብሩ አጥቶ ነው አይደለም? ቤተ ክርስቲያንና ሀገር ስትደፈር ካልነደደህ ሞተሃል፣ በቁምህ ሞተሃል፣ ቀባሪ አጥተህ ነው። ስለዚህ ተስማምተን እንቀጥል። ስለ ቅዱስ እስጢፋኖስና ስለ ስድስቱ ዲያቆናት ጓደኞቹ ለማወቅ መጀመሪያ ደረጃ ስማቸውን መጥራት ያስፈልጋል። እሺ መልስ አኑርልኝ። አስቀምጠውማ ሰማኝ። ኧረ ናና ናማ አስቀምጠው ዳቦውን። እንዴት ነው ሆድና የእግዚአብሔር ቃል አብሮ የሚሄደው? እለፉ ግቡ። ይቅርታ እናንተን አይደለም አስተባባሪዎችን ነው። ድጋሚ የምትደግም አንተም ትንበረክካለህ። አንድ ስርዓት ልንገራችሁ። መንፈሳዊ ማዕድ ነው የሚቀድም፣ ስጋዊ ማዕድ ነው የሚቀድም? ዝክር መቅመስ ያለባችሁ ጉባኤ ካለቀ በኋላ ነው። ስብሐት ተብሎ ነው መቅመስ ያለባችሁ። በቃ ሰው እያላመጠ እንዴት ነው የሚሰማው? በመጀመሪያ ደረጃ ታውቃላችሁ አይደለም? የአንድ ምንድን ነው የሚባል የዚህ ከአንገት በላይ ስፔሻሊስት ጆሮዬን አመመኝ ስለው ክፈት እስኪ ጥርስና ጉሮሮ ልየዋል። አሃ ምን ያገናኘዋል ስለው አያገናኘዋል። ጆሮውን ካመመ ከሶስቱ ባንዱ ነው፣ ወይ አፍንጫ ላይ፣ ወይ ጉሮሮ ላይ፣ ወይ ራሱ ጆሮ ላይ ችግር አለ ማለት ነው አለ። ሰው እያላመጠ ጆሮ መስማት አይችልም። ይህን ማወቅ አለባችሁ። ይሄ በስጋዊ ሳይንስ ነው። በመንፈሳዊ ደግሞ ሆዱ እየበላ የእግዚአብሔርን ቃል መስማት አይችልም። ሰባቱን ቅዱሳን ዲያቆናት እንተዋወቃቸው። አንደኛ እስጢፋኖስ፣ ቅዱስ እስጢፋኖስ። ሁለተኛ ጵሮኮሮስ፣ ቅዱስ ጵሮኮሮስ ወይም አብሮኮሮስ። ሶስተኛ ጢሞና ወይም ቅዱስ ጢሞና። አራተኛ ቅዱስ ኒቃሮና ወይም ቅዱስ ኒቃሮን። አምስተኛ ጳርሜና ወይም ቅዱስ ጳርሜን። ስድስተኛ ቅዱስ ፊልጶስ። ሰባተኛ ቅዱስ ኒቆላዎስ ይባላሉ። ይዛችሁታል? እንዴት ዋላችሁ? ጸጥ ብላችሁ ስታዳምጡ የያዛችሁት መስሎኝ ነው። እሺ፣ የጻፋችሁት ሳይሆን ያልጻፋችሁት ንገሩኝ። አንደኛ እሱማ ዋናው ነው ታውቁታላችሁ። ሁለተኛ አብሮኮሮስ ወይም ጵሮኮሮስ። እሺ፣ ሶስተኛ ጢሞና። አራተኛ ኒቃሮና ወይም ኒቃሮን። አምስተኛ ጳርሜና ወይም ጳርሜን። ስድስተኛ ፊልጶስ። ይሄ ፊልጶስ በኋላ አነሳላችኋለሁ። ሰባተኛ ኒቆላዎስ፣ ይሁዲው ኒቆላዎስ። እነዚህ ሰባት ዲያቆናት ምንድነው ስራቸው የነበረ? ከየት መጡ? ማን መረጣቸው? ማን ሾማቸው? ምን ሰሩ? የት ደረሱ? በጣም ሰፊ ነው። አጭር ነገር ግን ልንገራችሁ።
ከሰባቱ ዲያቆናት በጣም ለየት የሚሉ ሁለቱ ናቸው። እስጢፋኖስና ፊልጶስ ናቸው። ለየት የሚሉ ማለት በጣም በሰፊ አገልግሎት የነበራቸው ናቸው። ሁለቱን ለብቻ ያነሳዋቸው ለምንድን ነው? አንዱ ድንግል ነው፣ አንዱ ባለትዳር ነው። ገብቷችኋል? ድንግሉ ቅዱስ እስጢፋኖስ ነው። ባለትዳሩ ፊልጶስ ነው። ፊልጶስ አራት ሴት ልጆች ነበሩት። አራት ሴት ልጆች፣ አራት ደናግል ልጆች ነበሩ፣ ሀብተ ትንቢት የተሰጣቸው። ዋናው ግን አንዲት አጭር ታሪክ ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሰው ሆነ፣ ተወለደ፣ ተሰደደ፣ አደገ፣ ተጠመቀ፣ አስተማረ፣ ታምራትን አደረገ፣ ተያዘ፣ መከራ ተቀበለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ። በዚህ መሃል እስጢፋኖስ የዮሐንስ መጥምቁ ተማሪ ነው የነበረ፣ ታውቃላችሁ ብዬ ተስፋ አድርጋለሁ። መጥምቁ ዮሐንስ ማጥመቅ ሲጀምር ቅዱስ እስጢፋኖስ ተከተለው። ቅዱስ እስጢፋኖስ በነገራችሁ ላይ ኦሪትን የተማረ ነው፣ የገማልያል ተማሪ ነው። ዛሬ ራሱ መቃብሩ የት እንደሚገኝ ታውቃላችሁ? ቅዱስ እስጢፋኖስ እንዲያው እግዚአብሔር ቢያድላችሁ አንድ ቀን ሰብሰብ ብላችሁ በአውሮፕላን እስራኤል ትሄዱና የቅዱስ እስጢፋኖስ አጸደ ገማልያል ይባላል መቃብሩ አለ። አሁን ፎቶውን አንድ ቀን አሳያችኋለሁ። የመቃብሩ እስራኤል ውስጥ የቅዱስ እስጢፋኖስ መቃብር አሁንም አለ። አጸደ ገማልያል ይባላል። ገማልያል በሐዋርያት ሥራ ላይ ታሪኩ ተጽፎለት የሚገኝ የቅዱስ እስጢፋኖስ፣ የቅዱስ ጳውሎስ፣ የቅዱስ ናትናኤል፣ የኒቆዲሞስ አስተማሪያቸው እሱ ነው። እና ከገማልያል ሲማር ቆየ። ከዛ ቅዱስ ዮሐንስ መጥምቅ ንስሐን ሲሰብክ ዮሐንስ መጥምቁ ተማሪ ሆነ። ከዛ ዮሐንስ መጥምቁ ሲታሰር በማቴዎስ ወንጌል ምዕራፍ 11 ላይ እንደምታነቡት ሁለት ደቀ መዛሙርቱን ዮሐንስ ሂዱና ኢየሱስ ክርስቶስን ጠይቁት፣ ይመጣ ዘንድ ያለው ተስፋ የምናደርገው አንተ ነህ ወይስ ሌላ እንጠብቅ? ይህን ብሎ ያለው ቅዱስ እስጢፋኖስና ሁለተኛው አካውህ የሚባሉ የቅዱስ እስጢፋኖስ ጓደኛ፣ ሁለቱ ጓደኛሞች አብረው ነው የተማሩ። አካውህ ይባላል። የላካቸው ተጠራጥሮ አይደለም፣ ነገር ግን ስለ ክርስቶስ እኔ ከምነግራቸው በራሳቸው ይረዱ ነው። ቅዱስ እስጢፋኖስ አካውህን አስከትሎ ወደ ጌታ ሲሄድ መልእክቱንም ሲነግሩት ጌታ በፊታቸው ላይ ሙት አስነሳ፣ ድውይ ፈወሰ፣ ለምጻሞችን አነጻ፣ አጋንንትን አወጣ፣ ዓይነ ስውራንን አበራ። ሄዱና ለዮሐንስ ያያችሁትን ንገሩት፣ ሙታን ይነሳሉ፣ እውራን ያያሉ፣ ጎባጦች ይቀናሉ ብሎ እና በጣም ገርሟቸዋል። ቅዱስ እስጢፋኖስ በጣም ተገርሟል፣ ተማረከ። ቅዱስ እስጢፋኖስ መጀመሪያ ከገማልያል ተማረ፣ ቀጥሎ ከመጥምቁ ዮሐንስ ተማረ፣ ከዛ ወደ ክርስቶስ ሄደ። ከዛ ሁለቱን አሰናበታቸው። ሄዱና ከ72ቱ አርድእት ተቆጠሩ። ቅዱስ እስጢፋኖስ ከ72ቱ አርድእት ቁጥሩ አንዱ እሱ ነው። ተቆጠሩ፣ ገቡ፣ ከጌታ ዘንድ ተማሩ። ጌታ ካረገ በኋላ መንፈስ ቅዱስን ሲልክ ቅዱስ እስጢፋኖስ 68 ቋንቋ ተገለጠለት። ቋንቋ ተገልጦለት አገልግሎት ላይ እያሉ በሐዋርያት ሥራ ምዕራፍ 6 እንደምታነቡት አንድ ችግር ተፈጠረ። ይሄ ችግር የዘመኑን ወጣት ችግር ይመስላል። ታስታውሳላችሁ? 2000 ዓመተ ምህረት ጥምቀት ተመላሽ አቃቢ አሚን፣ መባጽዮን፣ ሰለስቱ ምዕት፣ ፍቁረ እግዚእ፣ በርናባስ እነዛ 17 ማህበር ካልተሳሳቱ አይደል? 17 ማህበር ዛሬ ስንቱ አለ? ዛሬ በህይወት ያሉ እነማን ናቸው? ኧረ የለም ባካችሁ፣ ቁም እየተስተጋተግ እየዋልኩ ነው። በግድ ጉሮቧቸውን አንቄ ይዤ ነው አሉ አሉ ከማለት ማህበሩ አለ። ማን መሰላችሁ? አራት ወይ ሶስት ልጆች አሉ የማይለቁ፣ እነሱ ስላሉ ነው እነዛ የሚያሳድጓቸው። በነገራቸው ላይ ሰለስቱ ምዕትን ማህበር የጠበቀው ህፃናቱ ናቸው የጠበቋቸው። ህፃናቱን መበተን ሶስት ልጆች አሉ፣ ከበዳቸው፣ ይተርጎ ይበትኗቸው። ገንዘብ ሲያጥራቸው እኛ ጋር ዝክረ ቅዱሳን ይመጣሉ፣ ይወስዳሉ። ህፃናቱ ይዘዋቸው ታውቋቸዋላችሁ፣ እነ አብርሃም አያሌው ምናምን እነሱ ናቸው እንጂ ማህበሩ እንደ ማህበር የለም። አሁን እኮ የዝክረ ቅዱሳን ጉባኤ ነው የማልነግራችሁ በግልጥ ግን አሁን እንደገና ድጋሚ ኮሚቴ እንዲመረጥ ተደርጎ አሁን ድጋሚ ተቋቁሟል። ሌሎቹን እስኪዩዋቸው አሁን ስም አልጠራም እንጂ እኔ በጣም ጠንካራ የሚባል ቀድሞ የተመሰረተ አቃቢ አሚን ነው አይደለም? ጠንካራ እንደገና ቀድሞ የተመሰረተ ግን ለመበተኑ ሳይቀድም ይቀራል ብላችሁ ለምን መሰላችሁ? በዛ ዘመን የነበረው የቅዱስ እስጢፋኖስ ማህበር ፈተና ዛሬ ያለ ፈተና ነው። ከ17ቱ ማህበር እርግጠኛው የምነግራችሁ 10ሩ የተበተነው በቲሸርት ግጭት እና በሴት ግጭት ነው። እኔ ነገረመኝ፣ ሴት የለም እሳ አግላችኋቸው ነው? የወንዶች ማህበር ነው። አሁን ስመጣ ግማሽ በግማሽ እነሱን የጠበቅኩኝ ሆን ተብሎ ነው? አጋጣሚ ነው? አጋጣሚ ነው? ለጊዜው ነው። አይ የቤት ስራ ልስጣችሁ። የሴቶችን ጉባኤ እኔ ቀላቅሎ አይደለም፣ ምክንያቱም ለእናንተ የምንሰጠው የቤት ስራ ለነሱ ስለማይሆን ለእነሱ የምንሰጠው ለእነሱ ለምን ለብቻ አንድ ጉባኤ አታቋቁሙላቸውም? ወላ በቅዱስ እስጢፋኖስ ስም ወላ በአቡነ እስትንፋሰ ክርስቶስ ወይ በሜት አላቸው ሴቶች ለብቻ በቃ ጥሩ ነው። ይሄ ተመቼ ነው። በነገራችሁ ላይ ወንድ በወንድ ሴት በሴት ጉባኤ ሲሆን ጥሩ ነው። አሁን ማህበራት የተበተኑበት ሁለት ምክንያት ሌላውን ዝርዝር ተውና፣ እርግጠኛ ነኝ 10 የሚሆነው ማህበር የተበተነው ወይ በቲሸርት ግጭት ነው ወይ በወንድ በሴት ግንኙነት ነው። በተለይ የቲሸርት ነገር ያስገርመኛል። አሁን እሳት በሚነድባት ቤተክርስቲያን፣ እሳት በሚነድባት ሀገር ቲሸርት እንዴት ነው ርዕሰ ጉዳይ የሚሆነው? በመጀመሪያ ደረጃ ቲሸርት ምን ማለት ነው? መቼም ፈረንጆቹ ቲሸርት የሚሉት ከ V shirt ለመለየት ነው አይደል? V shirt ታውቃላችሁ፣ እዚህ ጋር ቁልፍ ያለው ወይም ቁልፍ ባይኖር እንደዚህ ክፍት ይሆናል አይደል? እዚህ ጋር ቲሸርት ማለት ይሄ አንገታችሁ ላይ ድፍን የሆነው ማለት ነው። ቲሸርት ሌላ ትርጉም የለውም እኮ ቲሸርት። እሱ ግን የጠብ ምንጭ ምን ጥቅስ እንጻፍ መጣላት፣ በምን አይነት ቀለም ይሁን መጣላት፣ እንደዚህ ሲያደርገ እንደዚህ አድርጎብኛል። እኔ በጣም ነው የማዝነው። ያን ዘመን 5000 እና 3000 ሰው በሁለት ቀን ቅዱስ ጴጥሮስ አስተምሮ አሳምኖ ክርስቲያኖች በአጠቃላይ ስንት ሆኑ? 8000። 8000 ክርስቲያኖችን ምን አናወጣቸው? እንጀራ፣ እንጀራ፣ ሆድ። ሰማያዊ ጥሪ ተጠርተው ከመካከል ልብ የሌላቸው አንዳንድ ሰዎች አሉና ሴቶቻችንን ቸል አሉብን። የእስራኤልና የአሕዛብ የሚባሉ ሴቶች አሉ። ከአሕዛብ የመጡ ከአረም የመጡ አሉ፣ ክርስቲያን ሆኑ፣ ከአይሁድ የመጡ አሉ። በሴትና በሕፃናት ጠብ ምክንያት ማህበሩ ንጹጽ አለ። ያን ጊዜ ቅዱስ ጴጥሮስና 11ዱ ሐዋርያት ሌሎችንም እነ ያዕቆብ ኤጲስቆጶስ ዘኢየሩሳሌምን ሰብስበው ምን እናድርግ እኛ እግዚአብሔር የሰጠንን ስራ ትተን ስለ ምግብ ልንጨነቅ፣ ስለ እንጀራ ልናስብ፣ ስለ መብልና መጠጥ ልናገለግል አይገባንም። ስለዚህ ይህንን ማህበር የሚያስተዳድሩ ከእናንተ መካከል መንፈስ ቅዱስ ያደረባቸው ሰባት ሰዎች ምረጡ አሉ። አሁን ከዚህ ነው የሚጀምረው። እንዴት ዋላችሁ? ስንት ሰው ምረጡ? ሰባት ሰው። ስራ የሚጀምረው ከዚህ ነው። ግን የሚመረጡት መንፈስ ቅዱስ ያደረባቸው ናቸው እንጂ ዝም ብሎ እገሌ ገንዘብ ስላለው፣ እገሌ ዝና ስላለው፣ እገሌ ጉልበት ስላለው አይደለም። አሁን የመጣው ኮሚቴ ስንት ነው ብዬ ስለው 12 አለኝ። አቤት ጉድ! ስራ የማይሰራ ኮሚቴ የምታውቁት በቁጥሩ ብዛት ነው። የእውነቴን ነው። የኮሚቴ ሰነፍ እየነገርኩት ነበር። የታለ ይዘኸኝ የመጣኸው ልጅ አለ አይደል? ዝክረ ቅዱሳን ስንት ኮሚቴ ነው ያለው? አንድ ሰው ብቻ ነው። ግን ዝክረ ቅዱሳን በስሩ ከ15 በላይ ማህበራት አሉት። አሜሪካን እንኳ ወደ ሰባት ማህበር ሳይኖረን ይቀራል። አሁን ሳስበው ዝና ለማውራት ግን አይደለም፣ አለን አደረግን ለማለት አይደለም። ግን ኮሚቴ እኔ አሁን ልምከራችሁ ብትሰሙኝ፣ ኮሚቴው ሰባት ይሁን፣ አምስቱን ንዑስ አድርጓቸው። ምክንያቱም የቅዱስ እስጢፋኖስ ጉዳይ አይደል ይሄ ለማህበሩ የሚመጥን ሰባት ይሁን፣ አምስቱ ይውጡ አይደለም፣ አምስቱ ንዑስ አድርጓቸው። እኔ 12 ነግሮኛል የሆነ ምክንያት እንዳለ ይኑር እሱ ግን ዋና ኮሚቴዎቹ ሰባት ይሁኑና አምስቱ ንዑስ ሆነው በስሩ ነው እየታዘዙ ይሰራሉ። በ12 አንቀጽ የምታስተባብሯቸው ስላሉ ነው፣ ችግር የለውም። ለሐዋርያት ነው ምስጢሩ 12 መሆኑ ይመጥናል፣ ችግር የለውም። 12 መሆኑ ግን ዋናዎቹ ሰባት ቢሆኑ መርጣለሁ። ኮሚቴ ከበዛ ስራ አይሰራም። ከዛ ደግሞ አለቃ ተመረጠ። ዛሬ ሰብሳቢ እንደምትሉት ማለት ነው። የሰባቱ የስድስቱ አለቃ ማን ሆነ? ቅዱስ እስጢፋኖስ። አሁን ሰብሳቢውን ጠቁሙኝ። ማን ነው ሰብሳቢ? የታለ? አዋ ሲሳይ። እንግዲህ ልብ በል ልብ በል። አሁን አንተ ቅዱስ እስጢፋኖስን የማትመስል ከሆነ ትወርዳለህ። ምንም ጥያቄ የለውም፣ ትወርዳለህ። ዲቁና አለህ? ጨዋ ነህ? ያው በእርግጥ በእኛ ሀገር ጨዋ ትርጉሙ ተገልብጦ፣ በነገራችሁ ላይ እስቲ ላስመርጣችሁ፣ ጨዋ ከምትሆኑና ባለጌ፣ ጨዋ ወይ ባለጌ ከምትባሉ የትኛው ይሻላችኋል?
ጨዋ መባል ይሻላችኋል። በጣም ያሳዝናል። እኔም ባለጌ በሉኝ፣ እናንተ ጨዋ ሁኑ። እኔ ባለጌ ነኝ። ምክንያቱም እናንተ ጎንደር ያደላችሁ የጎንደር ታሪክ አታጠኑ። በነ አጤ ፋሲል፣ በነ ዮሐንስ፣ በነ ኢያሱ፣ በነ ዳዊት ሳልሳዊ፣ በነ መናኔ መንግስት ተክለ ሃይማኖት፣ በነ ቋረኛው አጼ ቴዎድሮስ ዘመን ባለጌ መባል ስድብ አልነበረም። ባለጌ ተቆርጦ ነው ባለጌትነት ማለት ነው። እንዴት ዋላችሁ? ባለጌ ማለት ባለጌትነት ነው፣ ስድብ አይደለም። ስለዚህ እኔን ባለጌ በሉኝ በሉ እንጂ ምንድን ነው በሉ እንጂ። እኔ እናንተ ደግሞ ጨዋ እላችኋለሁ። ጨዋ ማለት ምንም የማያውቅ ፊደል ያልቆጠረ ጨዋ ሰፈር ታውቃላችሁ አይደል? በቃ ያልተማረ ሰው ሰፈር እኮ ነው፣ ሌላ ነገር የለም። ዛሬ ግን ዝንጥ ብሎ አራተኛ ፎቅ ሲጀመር እንደዛ አካባቢ መጣችሁ ካላችሁ ይቅርታ ጠይቃ። አራተኛ ፎቅ ይባላል። ፎቅ እኮ ሁለት ነው። ከምን አመጣሁት ነው አራተኛ የሚሉት? አሁን የዛ ሰፈር ልጆች የውስጣቴ ወስድ አደረገና ኡኡ ነው የሚሉ። ሂጄ ደግሞ አንድ ቀን ለእነሱ ለራሳቸው እነግራቸዋለሁ። ጨዋ ሰፈር ያሏቸው እነማን መሰላችሁ? ስላሴዎች ናቸው። ስላሴ ገለአድ ይባላል ትምህርት ቤቱ። ቅኔ ቤት አለ አይደል? ገለአድ ነው የሚባለው። መስራቹ ማን ናቸው? ሊቁ ክፍለ ዮሐንስ ናቸው። ሊቁ ክፍለ ዮሐንስ ብቃት እውቀት የነበራቸው የሊቃውንት ትርጓሜን ሊቃውንት ይባላል ፍትሐ ነገሥቱን፣ አፈወርቁን፣ ቄርሎስን፣ ሃይማኖተ አበውን፣ ቅዳሴውን በአንድምታ የተረጎሙ እሳቸው ናቸው። የእሳቸው ተማሪዎች ናቸው። ልብ በሉ፣ ተማሪዎች ገንዘብ የላቸውም፣ ድሆች ናቸው። እዛ ታች ሰፈር ያለው ግን ዛሬ የህብረት ትምህርት ቤት የምትሉት ቀድሞ ልዕልት ተናኘ ወርቅ ትምህርት ቤት ይባል የነበረው እሱ አካባቢ ያለው ሰው ሀብታም ነው። እውቀት የለውም፣ ገንዘብ አለው። እውቀት አላቸው፣ ገንዘብ የላቸው። ስለዚህ ምን ይላሉ ሲርባቸው፣ እስቲ ወደዛ ጨዋ ሰፈር እንሄድ ይሉ ነበር ይባላል። እና የሰፈሬው ሰው ሲሰማ ጨዋ የሚሉን ግን ለምንድን ነው? አይ ሀብታም ስለሆንን የደህና ሰው ዘር ስለሆንን የጨዋ ዘር ነው ይባላል አይደል? ያላዋቂ ዘር በጣም ይከብዳል። አላዋቂነት በዘር የለቅም። አሁን እንስማማ። እኔ ባለጌ ነኝ አይደለሁም? እግዚአብሔር ይመስገን ባለጌ ነኝ። እናንተ ጨዋ ናችሁ አይደላችሁም? እናንተ ታውቁ እንግዲህ። እና ተማር ግድ የለም። ይኸውላችሁ ሰባቱ ዲያቆናት ስራቸው ምን ነበረ ብትሉኝ 1 2 3 4 ብዬ ባጭር ልንገራችሁ። የሰባቱ ዲያቆናት የመጀመሪያ ትልቁ ስራቸው የማህበሩን ህልውና መጠበቅ ነው። ገብቷችኋል? ማህበር ማለት ግን ይሄ ማህበር አይደለም። ይሄ ንዑስ ነው። ማህበር ማለት ማን ናት? ቤተ ክርስቲያን ናት። እንዴት ዋላችሁ? ኤርትራ ያለው ክርስቲያን ወንድማችን ነው አይደለም? ንገሩኝ። አንድ ነን አይደለንም? አንድ ከሆንን የትኛውም ቦታ ያለ እንደ በጣም ላትወዱት ብትችሉም ግድ ብዬ ላውጣችሁ እፈልጋለሁ። ትግራይ ውስጥ ያለው ኦርቶዶክሳዊ ወንድማችን ነው አይደለም? በደንብ በሉ። በቃ የእሱ ህልውና ይገደናል አይገደንም? ይገደናል። ይኸውላችሁ ዘረኞችን ለብቻ አስቀምጧቸው፣ ፖለቲከኞችን ለብቻ አስቀምጧቸው፣ ክርስቲያኖችን ለብቻ አስቀምጧቸው። አሁን ስታስቡት በገጠር ያለ ያ ሁሉ ፍዳውን የሚቀበል ኦርቶዶክሳዊ እሰቡት። እስኪ አንድ ነገር እንደው ቅር ካላለች አንዲት ነገር ልንገራችሁ። እንደው ትንሽ ትንሽ ቀዳዳ ወደ ፖለቲካ ገብቼ አንድ ነገር ልንገራችሁ። በሁለቱ ክልሎች መካከል እየተደረገ ያለው ጦርነት ወደዳችሁም ጠላችሁም የኦርቶዶክሳውያንን ቁጥር የመቀነሻ ጦርነት ነው። ሌላ ምንም ትርጉም የለው። ገዳዩም ኦርቶዶክሳዊ ነው፣ ሟቹም ኦርቶዶክሳዊ ነው። እየተዋጋ ያለው ፖለቲከኛው አይደለም አይደል? ገበሬው ነው። ወንድሞቻችሁ ናቸው ሮጦ ያልጠገቡ። እኔ የዚህ ጦርነት ቁጥር አንድ ተቃዋሚ ነኝ። አንድ እውነት ልንገራችሁ፣ እዚህ ትግሬ ሲባል የሚያንገሸግሸው ወጣት እየፈጠርን ነው አይደለም? እዛ ደግሞ አማራ ሲባል የሚያንገሸግሸው ተፈጥሯል። ልንገራችሁ፣ እኔን አማራ ነው ብሎ ስለሚያስበው ጎንደር ስለምኖር block ያደርጉኛል። ተማሪዎች ያስተማርኳቸው ማለት ነው። Block ያደርጉኛል። የሰደቡኝ ሁሉ አሉ። TPLF መጥፋት አለባት ብዬ ስላስተማርኩ አልኳችሁ ለንስሐ ለስጋ ወደሙ እንዲበቁ ስንት የደከምኩላቸው ልጆች ሰድበው block አድርገውኛል። እኔ block አንድ አይደለም፣ እኔ ሁሉ ሰው block ቢያደርገኝ ለእኔ እረፍት ነው አይደለም። ባቄላ ቀረ ምን ቀረ ነው ምን ያደርግልኛል? እኔ እሱ block አደረገኝ አላደረገኝ፣ ችግሩ ግን ተመልሶ ግን አይመጣትም። በቅሎ ምን ቆረጠች ምን አሳጠረች ይባላል አይደል? እንደዛ ነው። ለእኔ ችግር የለም።
ግን ይህን ያክል ምሬት ውስጥ ገብተዋል። ለምን? ተመርጠው ኦርቶዶክሳውያን ሲገደሉ፣ ተመርጠው ኦርቶዶክሳውያን ሴቶች ሲደፈሩ፣ ሌላ ሌላ ጸያፍ ነገር ሲደረግባቸው ማን ነው አቤት ያለ? ማን ነው የጮህላቸው? ስለዚህ ታውቃላችሁ፣ ከተቻለ ማጫረስ ነው። ማጫረሱ ካልተቻለ ደግሞ ሆድና ጀርባ እንዲሆኑ ማድረግ ነው። ሁለቱም ተሳክቷል። አሁን አማራ ክልል ውስጥ፣ አማራ የሚባለው ክልል፣ እኛ ያለንበት ክልል ውስጥ ኦርቶዶክሳውያን ተገደሉ ይባል፣ ሰሜኑ የኢትዮጵያ ክፍል ትግራይ ውስጥ ሀዘን የሚሰማው ሰው የሚኖር ይመስላችኋል? አይመስለኝ። አክሱም ላይ ያሉ ሰው ሲታረድ አዝናችኋል? ከ700 እስከ 1000 ሰው በዓል እያከበረ ታርዶ ሲጣል፣ በነገራችሁ ላይ አንዳንዱን እውነት ልንክደው አንችልም። ማንም ፖለቲካ አይሸፍነው። በዛ ላይ ደግሞ ስራዬን ታውቃላችሁ፣ መረጃ እንዴት ማጣራት እንዳለብኝ ያውቃለሁ። አዝናችኋል? ተሰምቷችኋል? ታርደው በገደል ሲጣሉ ኦርቶዶክሳውያን እኮ ናቸው። ምን በደሉ? ማወቅ አለብን፣ ማሰብ አለብን። ስለዚህ የመጀመሪያው ትልቁ ነገር አንድነትን ማስጠበቅ ነው። ምክንያቱም አንድነት መጠበቅ አለበት። እንኳን እዛ ሄዶ ለነገሩ እዚህ ሆኖ አንዱ ማህበር ከአንዱ ማህበር ጋር አሁን ባለፈው ምን አለኝ፣ አንተ እኮ ለሰለስቱ ምዕት ብቻ ነው የምታስተምር እ ኧረ ተው እባክህ ሰለስቱ ምዕት ነው። ይሄ እኮ ለአገልግሎት ተብሎ የተሰጠ ስም ነው እንጂ ሁላችንም አንድ ማህበርን እኮ ነው። ቅዱስ ጳውሎስ ለገላትያ ሰው ሲጽፍላቸው የተናገረው አለ፣ ሁላችሁ በክርስቶስ አንድ ናችሁ ይላል። ክርስቲያን ከሆነ አንድ ነን። ስለዚህ ከዚህ ከውስጥም የዚህ ጉባኤ፣ የዚህ ማህበር፣ የዚህ ሰንበት ተማሪ አትበሉ ባካችሁ፣ አንድ ነን። እንደገና አልፎ ደግሞ የጎንደር የሚባል ለብቻ ስም፣ የጎጃም እንደዛ የሚባል ነገር አለ። በጣም አስነዋሪ ነው። ጎንደርና ጎጃም ስንት ነው? አንድ ነው። ሸዋና ወሎ ስንት ነው? አንድ ነው። እኔ በእውነት ልንገራችሁና እስቲ እንደው ለምሳሌ ማንን ልጠቀም? ኦቦ ዳኜ ሰው ልጠቀም አይደል? ምንድን ነው ዘርህ አንተ? ኢትዮጵያ ኢትዮጵያ የሚባል ዘር አላውቅም። ዘርህ ምንድን ነው? አማራ ነህ? ንገረኝ። አማራ ነህ አይደለም? ነህ? ቁምልኝ። አንተ ትቀለኛለህ ብዬ ነው ብዙ ቦታ ሰራረጥ ስልክ ስለምሆን። እስቲ እንደው በሞቴ አማራ ነኝ ከማለት ውጭ እስኪ ማስረጃ ስጠኝ፣ ስጠኝ። እንዲሁ ትንሽ ጠብታም ዜሮ ነጥብ ምናምን ምናምን የምትታመን ማስረጃ ስጠኝ። ነኝ ብሎ አካኪ ዘራፍ ከማለት ውጭ ማለት ነው።
እንደ ብሔር እንደ ቋንቋ ነው እንጂ።
አንተ ግን እንደዛ ነህ ነኝ ብለህ የሆነ ቋት ውስጥ ገብተሃል። ግን ነህ ምን ማረጋገጫ አለ? ተባረክ። የቸገረን ነገር እኮ ይሄ ነው። ይሄንን እምላችሁ ግን አንድ እውነት እንዳትረሱ። ያችኛዋን ነገር ግን ረስቻት አይደለም። እንደዚህ የሚል ስም ለጥፈው የሚያሰቃዩንን ሰዎች ረስቼ አይደለም። ለእሷ ሲባል አንድ መሆን ጥሩ ነው። እንደ ክርስትናችሁ ግን በዚህ አማራ፣ ኦሮሞ፣ ትግሬ የለም። በዚህ አይሁዳዊ፣ ግሪካዊ የለም። ሁላችንም በክርስቶስ አንድ ነን። ለምን መሰላችሁ? ፖለቲከኞች የፈጠሩትን ነገር ይዘን ለምንድን ነው? በነገራችን ላይ ደጋግሜ በጣም ብዙ ሰዎች የሚቀይሙበታል። እኔ አማራ ነኝ። ደግሜ ላለው እኔ አማራ ነኝ። ለሶስተኛ ላለው እኔ አማራ ነኝ። ግን አማራ የምለው እናንተ እንደምታስቡት አይደለም። አማራ ማለት እኔ እስከማውቀው ድረስ ትግሬውም አማራ ነው፣ ኦሮሞም አማራ ነው። ኢትዮጵያዊነት ገዶት የሀገሩን ነጻነት፣ ምክንያቱም እስከማውቀው አምሃራ ማለት ነጻነቱን የጠበቀ ሕዝብ ወይም ሰራዊት ማለት ነው እንጂ የሆነ boundary አሁን አማራ ክልል ተብሎ የተከለለው boundary እኮ በ1929 ዓመተ ምህረት ጣሊያን ነች እንደዛ ያደረገችው። ከዛ TPLF ተቀብሎ አጸናው። የሚቆራርሰውን ቆራርሶ ማለት ነው አጸናው። የኛ ነው። ልብ በሉ ሰዎች ክርስትናን አንዲት አጭር ታሪክ ልንገራችሁ፣ በጣም አጭር። ኢትዮጵያን ለመድፈር ለመቶዎች ዓመታት ጥረት ተደረገ። ተጣረ ተጣረ ተጣረ፣ አልተሳካም። ምንድን ነው ችግሩ? ሁሉንም ሀገራት እንግዲህ ከ15ኛውና ከ16ኛው መቶ ክፍለ ዘመን ጀምሮ በባርነት የአፍሪካውያንን ያግዛሉ። ኢትዮጵያ ግን አልቀመሳለች። ኋላ አንድ ነገር አዩ። ከዚች ሀገር ጀርባ ሁለት የማይሰበሩ አካላት አሉ፣ እነዚህ መሰበር አለባቸው የሚል አጀንዳ ተያዘ። ሁለት የማይሰበሩ ተብሎ የተያዘላቸው ኦርቶዶክስና አማራ የሚባል፣ አሁንም አማራ ሲባል እንደምታስቡት አሁን የምታውቁት ክልል አይደለም። ይሄ ክልል አይደለም። አማራ ማለት ይሄ ክልል አይደለም። በመላ ኢትዮጵያ ያለ ኢትዮጵያዊነትን አጽንቶ የያዘ ሁሉ ለእኔ አማራ ነው እንጂ እውነት ለመናገር ለምሳሌ አባት ማን ነው የሚባሉ? አሁን እስከ ስንት መቁጠር ትችላለህ? እስከ 3፣ እስከ 7 አትዘልቅም? ጎንደር የሆነ 7 ትውልድ አታውቅም። ቁጥር እስከ 7፣ እንዲያውም ከቻላችሁ እስከ 15 ቁጠሩ። ለምን መሰላችሁ እስከ 15 ቁጠሩ ብላችሁ? ዛሬ ጠላት የምታደርጉ ሰው ሁሉ ወንድማችሁ እንደሆነ ታውቁታላችሁ። 15ኛው ትውልድ ምን እንደሚባል ታውቃላችሁ? አሁን አንተ ልጅ ነህ አይደል? አባት አለ፣ አያት አለ፣ ቅድመ አያት አለ፣ ቅማያት አለ፣ ቅማት አለ፣ ሽማት አለ። እንዲህ እያለ ሄዶ መጨረሻው ምን የሚሆነው ይመስላችኋል? ደረባቴ ይባላል። ደረባቴ ማለት ደረቴ ባቴ። እንዴት ዋላችሁ? ጨዋ ምላችሁ እኮ ለዚህ ነው። ዝም ብላችሁ ፍጥጥ ብላችሁ ታያላችሁ። ተሳተፉ እንጂ። ደረባቴ ምን ማለት ነው? ደረቴ ባቴ። ልብ በሉ። ደረት በፊት ነው በኋላ ነው ያለው? ነገሩኝ። ባት በምንድን ነው ያለው? ይኸውላችሁ ያዙት እስኪ ጠበቅ አድርጋችሁ። 15ኛው ትውልድ እንኳ ደረቴና ባቴ ነው። ምላችሁ ፈልጌ ነው ጦርነቱ ኦርቶዶክሳዊነትንና ኢትዮጵያዊነትን የማጥፋት ስለሆነ እንንቃ። ለሁሉም የቅዱስ እስጢፋኖስና የስድስቱ ዲያቆናት የመጀመሪያ ስራቸው ምን ነበረ? ማህበሩን መጠበቅ ነበረ። ማህበሩን መጠበቅ። ስለዚህ ማህበሩን በዓለም ያለችውንም በአፍሪካ ያለችውንም፣ እኔ በነገራችሁ ላይ አፍሪካውያንን አይደለንም፣ በጣም ነው የሚያዝኑብን እኮ አፍሪካ እንደዚህ ስንሆን ሲያዩን። ለአፍሪካዊነት መሰረት የጣልን ፓንአፍሪካኒዝምን የሆነ ደረጃ ያደረስን እኛ አሁን በእውነት የእነ አክሊሉ ሀብተወልድ ልጆች ነው። እንኳን አፍሪካዊነቱ ኢትዮጵያዊነቱ አልሆነልን ብሎ ታች ወርደናል። እና ያው ማስጠንቀቂያ፣ እዚህ ጉባኤ ላይ የፖለቲካና የብሔር ብሔረሰብ ወሬ አያስፈልግም። እኛ በክርስቶስ አንድ ነን። እኛ በክርስቶስ አንድ ነን። ያን ስላችሁ ግን ስራ ይኖራችኋል አይደለም? ልትከላከሉት የሚገባ ይኖራል። ልትሰሩት፣ ልትዋጉ፣ ትችላላችሁ። እሱን ልታደርጉት ግን ወገንን ከማዳን አንጻርና ኢትዮጵያን ከማዳን ኦርቶዶክሳዊነትን ከማጽናት አንጻር አድርጉት። እኔ ሄደህ አትዋጋ ሄደህ ተዋጋ አልልም። ምክንያቱም ለወገን መዋደቅ ጽድቅ እንደሆነ አውቃለሁ። ውትድርናን ያክል ጽድቅ የለም። ምንም አልነግራችሁ፣ ጽድቅ ነው። ነገር ግን ዘረኛ ሆነህ አይደለም፣ ፍቅርን ገንዘብ አድርገህ ነው። ታውቃላችሁ አይደል? ጀግና ጨካኝ አይደለም። ጀግና ጨካኝ አይደለም። አጤ ቴዎድሮስን ታውቋቸዋላችሁ? አቤት ጉዴ! አረ ንገሩኝ። ታውቋቸዋላችሁ? ዳግማዊ አጤ ቴዎድሮስ፣ መይሳው ካሳ። አሁን አጤ ቴዎድሮስን አስቧቸው። አንድ ቀን ነው አሉ አንድ ሽፍታ ተያዘ፣ ሌባ፣ ሙልጭ ያለ ሌባ ማለት ነው። በጣም ያስቸገረ። ከዛ ፍርዱ ከተነበበ ከተመሰከረበት በኋላ ሞት ፈረዱበት። በስቅላት ይቀጣ ተባለ። ይገባዋል አይደል? ምን ነው ዝም አላችሁ? እንግዲህ ፈርደዋል ፈርደዋል ነው፣ የት ይደረሳል? ኋላ ሊሰቅሉት ሲሉ ጃንሆይ እንዴት ወንድ ወንድን ይገላል? እኔን የመሰለ ጀግና በገመድ እያለ ይጮሃል። እና ሰሙት። እስቲ አምጡት አሉ። መጣ። ምንድን ነው የምትል? እንዴት እኔን የመሰለ ጀግና እንዴት ይገሉኛል በገመድ? አንተ ጀግና ነህ? አዎ ጀግና ነኝ። እርግጠኛ ነህ? አዎ። እሺ ፈተና ልስጥህ። ፈተናውን ካለፍክ ትድናለህ፣ ካላለፍክ ግን ትገደላለህ አሉት። ችግር የለውም አላቸው። ፈተናው ምን ይመስላችኋል? ትግል ነው። ትግል ትችላላችሁ? አይ እውነቴን ነው። አንድ ማልወድላችሁ ነገር ዝም ብላችሁ እዛ ብረት ቤት ሄዳችሁ ብረት ማንሳት እኮ ሰውነት አቅም አይሰጥም። አቅምም የሆናችሁ ይሄ ጂምናስቲኩ ምኑ ይሄ martial art ኡ ነው አቅም የሆናችሁ። ይሄ ብረት መሸከም ሙያ አይደለም። ማልነግራችሁ nerve system ኣችሁን የሚደፍነው የእውነቴን ነው። እሱን ትታችሁ ጥብቅብቅ ያልኩን ምን እኔ አረ ነው እኔ በሌላው እይታ አይደለም፣ በሌላው እይታ አይደለም፣ ግን በመጠን ይሁን ብዬ። ከማን ጋር ይመስላችኋል ትግል የሚገጥም? ከሳቸው ጋር፣ ከንጉሠ ነገሥቱ ጋር ማለት ነው። እነ ፊታውራሪ ገብረ ኧረ ጃንሆይ እዚህ ወጠምሻ ጋር እንዴት ብሎ ይሆናል? ተውት፣ ችግር የለውም። ልብሳቸውን አወለቁ፣ ሰይፋቸውን አስቀመጡ። አለች ጀጠባብ እና ባተውልታቸውን ለብሰው ወጡ። እሱ ሲያስበው ቴዎድሮስ ጥብቅብቅ ያሉ ናቸው። በጣም ወፍራም አይደሉ፣ በጣም ቀጭን አይደሉም። በነገራችሁ ላይ ስለ አፄ ቴዎድሮስ በጣም የሚያስገርመኝ የአፄ ቴዎድሮስ ስዕል ብላችሁ ፎቶ ብላችሁ የምታዩት በሙሉ የሆነች ወንድም ሴት የምትመስል የሆነች ቆንጆ ሰው ፎቶ ነው የሚመስል። አጤ ቴዎድሮስ እኮ እሳቸው አይደሉም። ትክክለኛውን ፎቶ አይታችሁ አታውቁም? ስዕላቸውን እሳቸው በአካል እያሉ በጣም ነው የሚያስፈሩት እኮ። እዚህ ላይ ትልቅ ጅማት በየትኛውም ሰዓት የነበራቸው ሰው ናቸው። አሁን ስዕሎች በሙሉ ጅማት የላቸውም። እዚህ ላይ በጣም ትልቅ ጅማት የነበራቸው፣ ሲቆጡ ከአንበሳ 10 እጥፍ የሚያስፈሩ ሰው ናቸው። ትግል ሊገጥሙት ገቡ። የሚገርማችሁ በዛ ዘመን አቆጣጠር የሰዓት እኩሌታ ታገሉ ይባላል። የሰዓት እኩሌታ ማለት ስንት ደቂቃ ነው? 30 ደቂቃ። ደከመ፣ አለከለከ። እሳቸው ወይ ፈንቅጭ በቁመቱ ልተሸክመው ጧ አደረጉት። ተሸነፈ ማለት ነው። ምን ቢያደርጉ ጥሩ ነው? አሸንፈውታል አይደል? እውነትም ጀግና ነህ፣ ታገልከኝ እኮ በል ብለው ጃግሬ ያደረጉት። ጃግሬ ማለት ጦር ተሸካሚ አድርገውታል። አልገደሉትም። ምክንያቱም አዩት፣ ይጠቅማል ይህ ሰው። ጀግና ማለት እንደዚህ ነው። ጠላት ያልከው ሰው የሚጠቅም ከሆነ አንድ ምሳሌ ላክልላችሁ። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ የሚባሉ ታውቃላችሁ አይደል? ባልቻ አባ ነፍሶ ሁለቱ እንደምታውቁት ከኦሮሚያ፣ ዛሬ ኦሮሚያ ከምንለው አካባቢ የተገኙ ናቸው። አጤ ምኒልክን ሊወጋ የነበረ ሰራዊት አካል ነው የነበሩ እነሱ። እና ምኒልክ ማርከዋቸው አዩአቸውና አሳድገው የሰራዊት አለቃ አደረጓቸው። ጠላት ነኝ ብሎ ከመጣ ወገን ነው አይደል የነበሩት? ንገሩኝ። ነገር ግን ምኒልክ በፍቅር አሳድገው የሰራዊት አለቃ አደረጓቸው። ኢትዮጵያን ጠቀሙ አልጠቀሙም? ጠቀሙ። እንደ ምኒልክ ብልህ መሆን ያስፈልጋል። እንዲሁም አንድ ቀን ባልቻና ሀብተ ጊዮርጊስ ወደ ትውልድ መንደራቸው ሲሄዱ የተማረኩባት ቦታ ተገናኙና ባልቻ ምን አሉ? ባልቻ ፊት አውራሪ አቤት፣ እቺ ቦታ አስታወሷት አለ። እንዴት? እቺ እኮ የተማረክንባት ናት ብሎ ሲሉ አይ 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 ባልቻ ተሳስተሃል፣ የተባረክንባት ናት። ምኒልክንና ቴዎድሮስን መሆን ይጠበቅብናል። ምን እላችሁ ፈልጌ ነው፣ እኛ አንድ ነን። ሊወጋ ሲመጣ ግንባሬን በለኝ አትለው፣ ወንድምህም ቢሆን ትታገለዋለህ፣ ታሸንፈውና በፍቅር ያንተ ታደርገዋለህ። ይኸው ነው እንጂ ደግሞ ቆመህ እለቅ እያልኩ አይደለም። ለምን ወንድ ነህ፣ ኢትዮጵያዊ ነህ። ስለዚህ የመጀመሪያው ዓላማ እሱ ነው። ሁለተኛው የሰባቱ ዲያቆናት ትልቁ ስራቸው መመገብ ነው ነበር። አሁን ስመጣ እንዴት በጎ ነገር ሰማሁ። አቅመ ደካሞችን እንደምትረዱ ሰማሁኝ። መልካም ስራ፣ መልካም ስራ በጣም ግን የታይታ ስራ እንዳታደርጉ ታደርጋችሁ። አሁን እኛ ጋር ምንድን ነው እዛ ሚዲያ ስራ ይመጡና ይሄን ያክል ሰው ረድተናል ዜና ይሰራልን። አስፈላጊ ነገር አይደለም። ለምንድን ነው ስትሏቸው ሌላው ሰምቶ እንዲበረታታ። አይ ተው፣ የምትሰሩት ስራ ምስጢር ይሁን፣ እናንተው ስሩት። ግን መመገብ ማለት ምን ማለት ነው ነው ጥያቄው። አሁን መመገብ ሲባል ሲኖራችሁ የሆነ ጊዜ አይደለም። አንድ እውነት ልንገራችሁ፣ ዛሬ ክርስቲያኖች በመቸገራቸው ምክንያት ከፕሮቴስታንቱ ዓለም ይረዳሉ አይደል? እዚህ መሀል ይኖር ይሆን አንድ እዚህ ደብረ ምጥማቅ አካባቢ የነበረ የሰለመ ወንድሙ የሰለመበት እኔ ጋር አመጥቶት በጣም ከብዙ ዓመታት በፊት አስታውሳለሁኝ። እና አዎ ስሙ ይቆየን እና በኋላ ስለ ልጁ ሳጣራ ገንዘብ ሰጥተውት ነበር። ገንዘብ ሰጥተውት ነበር። በገንዘብ ምክንያት፣ በጋብቻ ምክንያት፣ በምን ምክንያት ስንቱ ተውጧል። አራዳ አይደል ያላችሁ? አይናችሁ ብዙ ያህል አይደለም? አዎ አይናችን ብዙ ያህል። ስለዚህ ቸግሯቸው ወደ መናፍቃን ወደ አህዛብ ጓዳ የሚሄዱ ወንድሞቻችን፣ በነገራችሁ ላይ መናፍቃን አህዛብ ስንል እነሱም ወንድሞቻችን ናቸው፣ እንዳትረሱት። እኛ ሙስሊሞች ወገኖቻችን ናቸው፣ ፕሮቴስታንትም ወገኖቻችን ናቸው። አንድ የማያደርገን ምንድን ነው? እምነት ብቻ ነው። እምነት አንድ አያደርገንም፣ ኢትዮጵያዊነት ግን አንድ ያደርገናል። አብረን እንኖራለን። አብሮ መኖራችን ደግሞ ድንበር አለው። ብዙ ጊዜ ተጨፍነን ስለምንኖር ከተማችን ላይ እንኳን ምን እንደሚደረግ አታውቁም አይደል? ለምሳሌ አራዳ ገበያን አይታችሁ ታውቃላችሁ? እኔ ነጋዴ አይደለሁም፣ ግን አይኔ ብዙ ነገር ያያል። ደስ የማይል፣ ለኢትዮጵያዊነት የማይመጥን፣ ለነበርንበት ወንድማማችነት የማይመጥን እናያለን። ስለዚህ ማረም ይጠበቅብናል። ዝርዝሩ አይጠቅማችሁም፣ ታውቁታላችሁ። ከተራ ሱቆች ከከረሜላ ጀምሮ እነማን ከማን እንደሚገዙ እነማን ከማን እንደማይገዙ ታውቃላችሁ።
ይህን ካላስተዋላችሁ እውነትም በቆማችሁ አስከሬን ነው እየተንቀሳቀሰ ያለ ማለት ነው። እኛ ግን መቼም ቢሆን የክርስቶስ የመድኃኔ ዓለም ልጆች ነንና ጥላቻን አንሰብክም። እናርመው፣ ነገሩን እናስተካክለው። ግን የተቸገሩ ወገኖቻችንን ቢያንስ በመቸገር ምክንያት እምነታቸውን እንዲክዱ አናድርግ። ስለዚህ መመገብ ስራቸው ነበር። ሶስተኛ የሰባቱ ዲያቆናት ስራቸው ስርዓት ማስጠበቅ ነው። እንዴት ዋላችሁ? ምን ማስጠበቅ ነው? ስርዓተ ቤተክርስቲያን ሲጣስ ምን ታደርጋላችሁ? ዝም ነው? እኔ አንድ ደስ እናንተ አሁን ቀጥዬ ስናገረው በጣም ሊያስከፋችሁ የሚችል ነገር ልንገራችሁ ነው። ልተወው? ልንገራችሁ ልተወው? አዲስ ቤተክርስቲያን ልታነጹ ተፍተፍ እንደምትሉ ሰምቻለሁ። እስኪ የምትቆርቡ እጃችሁን አውጡልኝ። የምትቆርቡ ሰዎች ወይ ውዳሴ ከንቱ ምናምን ብላችሁ ከፈራችሁ የማትቆርቡ አውጡ። አብዛኞቹ እንዳዎቻችሁ እንደማትቆርቡ በደንብ አውርዱት። የክርስቶስ ስጋውን ደሙን የማይቀበል ሰው እርሱ ክርስቲያን ነው አይደለም? አይደለም። እና አንተ ክርስቲያን ሳትሆን እንዴት ነው ቤተክርስቲያን የምትሰራ? መጋቢ ሐዲስ እሸቱ መወድላቸው አነጋገር አለ። ያልተሰራ ሰው የተሰራ ነገር ነው የሚያፈርሰው። አልተሰራችሁም። እናንተ በግልጽ ልንገራችሁ፣ አልተሰራችሁም። ገና የተቦካ ጭቃ አይነት ነገር ነው። እንዲህ አሁን በሞቴ ባለፈው መጥቼ ይህችን የአፄ ተክለ ጊዮርጊስን ልዕልት እንዲህ በመሰለ ፕሮቴስታንት church በመሰለ ነገር ልተኩ የፈለጋችሁ ለምንድን ነው? ያው ቅር ቢላችሁ የራሳችሁ ጉዳይ ነው። እንደዚህ አይነት ቤተክርስቲያን አላውቅም ብዬ ነው። ዲዛይኑ ራሱ የቤተክርስቲያን አይደለም። የአደባባይ ኢየሱስም የቤተክርስቲያን አይደለም። ለምን እንወሻሻለን? ባለሙያዎቹ እኛ አይደለን የቤተክርስቲያን ጉዳይ እናንተ አይደላችሁም እኮ። ስለ ቤተክርስቲያን ምን ታውቃላችሁ? ስለ ቤተክርስቲያን ዲዛይን ምን የምታውቁት ነገር አላችሁ? እናንተ የጠራችሁት architecture የሚሰራው ሰው እንኳን ስለ ቤተክርስቲያን ምን ያውቃል? ምን ያህል የቤተክርስቲያንን የእውቀት ground አለው? ተውት፣ እንዲያው ይሄ ዲዛይኑን እንተው። አስቡት። ቢያንስ እኔ ቤተክርስቲያኑ መታነጹን በሶስት ምክንያት እቃወማለሁ። በአዲስ መልክ መሰራቱን በሶስት ምክንያት እቃወማለሁ። አይናችሁ ወደዚህ። በስንት ምክንያት? በሶስት ምክንያት። አንደኛ ያልተሰራ ሰው ቤተክርስቲያን ሊሰራ አይችልም። ቤተክርስቲያን እንስራ የምትሉት አብዛኞቻችሁ ያልተሰራችሁ ናችሁ። ክርስትናችሁ ያልተሰራ ናችሁ። ክርስቶስ ያላደረባችሁ ናችሁ። ለምን እንወሻሻለን? ሁለተኛ ህንፃ እግዚአብሔር ካህናት፣ ዲያቆናት፣ ነዳያን ተርበው እያያችሁ እናንተ ህንፃ ለመስራት ሚሊዮን ልታወጡ በማሰባችሁ አልስማማም። እግዚአብሔር ህንፃው ምን ያደርግለታል? ቤተ ክርስቲያን በሳር ቢሰራ፣ አሁን ሰሞኑን አዲስ አበባ ሄጄ እዛ ለአንድ ለአገልግሎት ጠርቼ ሳስተምር በግልጽ ነገርኳቸው። እኔ ልንገራችሁ፣ በህይወቴ ማየት የማልፈልገው አንዱ ቤተ ክርስቲያን ቦሌ መድኃኔዓለም ስቅቅ ነው የሚለኝ። ድሆች ተርበው፣ ጎንደሮች ጊዮርጊስ የሚባል ታውቃላችሁ አይደል? ታውቃላችሁ አታውቁም? አለቃ ገብረሐና ያስተማሩበት ቦታ ነው። የሚቀድስበት ሰው የለም፣ ደሞዝ የለም፣ ዕጣን የለም፣ ጧፍ የለም፣ ምንም የለም። ደጋግሜ ተናግሬያለሁ። አባ እንጦንስ አንድ ጊዜ ሄድኩኝ። አባታችን አልኳቸው፣ የዛሬ 10 ዓመት አካባቢ በወር በዚህ ወር ስንት ገቢ አስገባችሁ አልኳቸው። ልጄ አሉኝ አልኳቸው፣ 30 ብር አስገብተናል። የወር ገቢያቸው ነው fully 30 ብር ብቻ። አሁን ተሻሽሎ ይሆናል። አሁን ያ ቤተ ክርስቲያን አዲስ አበባ ያለው ቤተ ክርስቲያን በወቅቱ ዋጋ 260 ሚሊዮን ማለትም ከሩብ ቢሊዮን በላይ ገንዘብ ወጥቶበታል ሲባል ሰምቻለሁ። በአሁኑ ዋጋ በቢሊዮን ያወጣል። ካህናት ተርበዋል አልተራቡም? ኧረ በሞቴ ንገሩኝ። ክርስቲያኖች ተርበዋል አልተራቡም? እግዚአብሔር ቤተ ክርስቲያን አንጹልኝ ነው በፍርድ ቀን የሚጠይቀው። ቤተ ክርስቲያን ሰርተ ስድስቱ ትእዛዛት ምንድን ናቸው? በፍርድ ቀን የሚጠይቀው ምንድን ነው? ተርቤ፣ ተጠምቼ፣ ታርዤ አይደለም? እና እሱ እያለ አንተ እዚህ ህንፃ ታቆምልኛለህ? ያውም ያለውን አፍርሰህ ለመስራት። ሁለተኛ የማልስማማበት ምክንያት ይሄ ነው። ሶስተኛው የማልስማማበት ምክንያት ለምን ሲባል ጠበበ። ፈረስ ልትጋልቡበት ነው? ኳስ ልትጫወቱበት ፈልጋችሁ ነው? እስኪ እሁድ እሁድ በቋሚነት የምታስቀድሱ በሉ አውጡ። በቋሚነት ቅዳሴ ኪዳን አድርሳችሁ ቅዳሴ የምታስቀድሱ ሶስት ሰው እና ለምኑ ነው የምትሰራው ታዲያ? ለምኑ ነው የጠበበ? በአመት አንድ ቀን በአመት ሁለት ቀን የመስከረም የቅዱስ እስጢፋኖስ ስንት ሰው እንዳልመጣ ነው። ያውም ቆራቢ ስንት ኖሮ ነው። በነገራችሁ ላይ የማይቆርብ ሰው አያስቀድስም። እውነት ልንገራችሁ፣ ጠበበ ከሆነ ጥያቄው ጠበበ ለማለት እናንተ ኪዳን አድራሽ፣ ቅዳሴ አስቀዳሽ፣ ቆራቢ ሁኑና ያኔ ሲጠባችሁ እንነጋገር። እናንተ ሳታወጡ እኔ ብቻዬን ልስራላችሁ ቤተክርስቲያኑ አያቅተኝም። ልጆችን ይዤ ተማሪዎችን ይዤ አያቅተኝም። ምን 25 ሚሊዮን 10 ሚሊዮን 15 ሚሊዮን fundraise በጣም ቀላል ነው። ያን ያህል እንደምታስቡት ከባድ ነገር አይደለም። ልጆችን ይዤ እሰራዋለሁ፣ አይቸግረኝም። ያን ያህል ከጠበባችሁ ግን አልጠበብም። የት መተን የጠበበ? ለመስከረም 21 ነው የጠበበን? ለግንቦት 21 ነው የጠበበን? ለጥቅምት 17 ነው የጠበበን? ለሚያዝያ 9 ነው የጠበበን? ይህ እኮ ጤነኛ አስተሳሰብ አይደለም። ቆመ የማታስቀድስበት የማትቆርብበት ቦታ እንዴት ጠበበኝ ትላለህ? ቅዱስ ዳዊት እስመ ቅንዓተ ቤትከ በልዓኒ፣ የቤት ቅናት በልቶኛል አለ። ቤት የተባልክ አንተ አልነበርክም? አንተ ሳትሰራ ምኑን ትሰራዋለህ? አሁንም revise አድርጉት። እኔ ላስገዳችሁ አልችልም። ከዚህ በኋላ መቼ እንደምመጣም አላውቀውም። አሁን ለምጄዋለሁ። በነገራችሁ ላይ እዚህ እመጣለሁ። አንድ ደግ ሰው መቃብር እጅ ለመንሳት ሁልጊዜ እመጣለሁኝ እና በጣም እናደድ ነበር። አሁን ግን እየለመድኩት ሄጃለሁኝ። እየለመድኩት ሄጃለሁኝ። ችግር የለውም ብታፈርሱት። አሁን አሁን ራሴን ማለማመድ ያለብኝ ነገር እንደዚህ በቁሜ አጥንቴ የቀረ በንዴት ነው፣ ጨጓራ ነው እንደዚህ ያለ። ለምን እናደዳለሁ? ምን አገባኝ? ግን አንዳንዴ እኮ ጥሩ ነው አይደል? ምን አገባኝ አያዳኝ ይንገሩኝ። ምን አገባኝ ጥሩ ነው አይደል? አሃ እኔ ከምጎዳ ታዲያ ሌላው ይጎዳ፣ ምን አገባኝ እኔ። አንዲት ግጥም አለች አይደለም? ሁልጊዜ በየመድረኩ ምላት እኔ ምን አገባኝ የምትሉት ሀረግ እሱ ነው ሀገሬን ያገረዳት እንደ በግ የሚል ግጥም ልጽፍ ተነሳሁኝና ምን አገባኝ ብዬ ተውኩት። እንደገና አላል ገጣሚ ሳስበው አንተ ካላገባህ እኔ ምን አገባኝ ታዲያ? ለምን እደርቃለሁ? ለምን እጮሃለሁ? ገብቷችኋል? የቤተ ክርስቲያን ሕልውና ያሳስባል እንጂ አንዱን አፍርስ አንዱን ትሰራለህ። እዚህ ማዶ ብትሄድ እኮ እጣን ጧፍ የሌለበት ቦታ አለ። መጥተው እኔ ጋር እጣን ይለምናሉ። ፈንጠር ላይ ያሉ ሰዎች እኮ እጣን ይለምናሉ እኔ ጋር መጥተው። ነውር አይደለም? ቤተ ክርስቲያን የሚታነጽ በሰላም ዘመን ነው። እሰቡት። አሁን ያለው ችግር እንደምታዩት እየገፋ እየመጣ ነው አይደለም? ጠላት ጎንደር ሲገባ የመጀመሪያ ስራው ምን ይመስላችኋል? ቤተ ክርስቲያናትን ማውደም ነው። በወርቅ ብትሰራው አመድ ነው የሚያደርገው። አመድ ነው የሚያደርገው። የሚፈርስ ቤተክርስቲያን አትስሩ፣ የማይፈርሰውን ስሩ። የተሰራውን አታፍርሱ፣ የማይፈርሰውን ስሩ። የማይፈርስ ቤተክርስቲያን ማለት አንተ ነህ። ይሄኛው ቤተክርስቲያንማ እኛና እግዚአብሔር እንድንገናኝበት የተቀመጠ ነው። ኋላ ዓለም ሲያልፍ ሁሉም ነገር በዚህ ዓለም ያለው ሁሉ ያልፋል። እቺ የተቀደሰች ቤተክርስቲያን እኛና እግዚአብሔር የምንገናኝባት ድልድይ ናት። ሳርም ሆነች ጎጆም ሆነች ለውጥ የለውም። ስለዚህ ስርዓተ ቤተክርስቲያንን ለማስጠበቅ እንትጋ እንጂ ህንፃ ካልታነጸ ውድድር አስታውሳላችሁ አይደል? በአታ ካቴድራል ስትባል ካቴድራል የሚለውን ስሙን እኮ ራሳችሁ አያውቁትም። ካቴድራል ይባልልን የሚሉ ሰዎች ታውቃለች። ካቴድራል ምን ማለት ነው? ዘመናዊ ህንፃ ራሱን ማስተዳደር። ይሄ እኮ ዝም ብሎ ቁጭ ብሎ ስራ የፈታ ሰው የፈጠረው ትርጉም ነው። ካቴድራል ሜትሮፖሊታን ማለትም የካቶሊክ ነው፣ ከኛ አይደለም። ካቶሊኮቹ እና ፕሮቴስታንቶቹ ሜትሮፖሊታን ይሉታል። ሜትሮፖሊታኑ ማለት እኛ ሊቀ ጳጳስ እንደምንለው እሱ የሚቀመጥበት ቤተ ክርስቲያን ነው ካቴድራል የሚባለው። ሌላ ነገር የለውም እኮ። ታዲያ የሆነ ዘመናዊ ነገር ትሰራና ካቴድራል ካልተባለ ታንቅ ይገኛል። እስቲ እንደው በሞቴ ደብረ ኃይል በሉ እስቲ ወደብረ ጥበብ በዓታ ለማርያም። አሁን ከሁለቱ ላስመረጥ። ቤተ ክርስቲያን ብንላት ይሻላል ካቴድራል ብንላት? የካቴድራል ክፋቱ ቤተ ክርስቲያንን ወክሎ ነው የገባው። እሺ ቤተ ክርስቲያን ካቴድራልም ባሏት ቤተ ክርስቲያን እኮ የለም አሁን ማህተሙ ላይ ተፍቋል። አያችሁ የዲያብሎስ ስራ። ነገም እናንተችን ትሰሩና አሁን ያያቸው ያው ትሰራሩና ካቴድራል በሉን ብለህ ቤተክርስቲያንን ትፍቃታለህ። አይሆንም። ስለዚህ ሶስተኛው ስራቸው የነሱ ስርዓት ማስጠበቅ ነው። አራተኛው ስራቸው ስለ እምነት መቆም፣ መከራከር፣ ምላሽ መስጠት ነው። ቅዱስ እስጢፋኖስን በዛ አይደል የሚናገር እ ትልቁ ነገር እሱ ነው የነበረው። ቅዱስ እስጢፋኖስ አይሁድም ሲመጡ አሕዛብም ሲመጡ መናፍቃንም ሲመጡ ምላሽ። እንዲያውም ምን ይባላል ናኦስ የሚባል አንድ በጣም ኃይለኛ ሰው መጣበት፣ ጠንቋይ ማለት ነው።
ታምር የሚሰራ ዛሬ መቼም የታምር አድራጊ ማት እናንተ ጋር አንድ ያራዳ ልጅ በዛ በወንቅሸት መንደር ልሄድ ነኝ አለኝ። ቦታው የእግዚአብሔር ነው። ተከታይ ካላችሁ ደግሞ እንግዲህ ማሩኝ ብያለሁ። ባትምሩኝም የራሳችሁ ጉዳይ ነው። እንደዛ አይነት ጋኔን ነው፣ ሰው አይደለም እሱ። ሰውየው ስጋ የለበሰ ጋኔን ነው። በነገራችሁ ላይ በጣም እኔ በህይወቴ አሁን ሰሞኑን መጥቶ ያደረገውን ነገር ጎንደር ሰምቻለሁ። አንቱ ልለው እንኳ ይቀፈኛል። ጎንደር መጥቶ ያደረገውን ነገር ሰምቻለሁ። ጎንደር መጥቶ የሆነ ስራ ሰርቶ ሄዷል። ያ መጥቶ የቀበረው ነገር ነገ ሲፈነዳ የጎንደር ቤተ ክርስቲያን ፍዳዋ እንደምትበላ አውቃለሁ። አሁን በዝርዝር አልነግራችሁም፣ ሁከት ማስነሳቱ አስፈላጊ አይደለም። አንዳንድ ሰዎች አምጥተውት የሆነ ቦታ ቤተክርስቲያን አስገብተው የሆነ ነገር አድርጎ እንዲወጣ አድርገዋል። እሱ ይቆየን። አንድ የአራዳ ልጅ ነው እዛ ልሄድ ነኝ። ለምን ስል አይ ሄጄ በቃ መባረክ እፈልጋለሁ ከሳቸው አለኝ። እርግጠኛ ነህ ስለው አዎ እኔ በጣም ዝም ብለህ እኮ ነው ስማቸው የምታጠፋቸው መምህር አለኝ። ነው እሺ ሂድ። ተመልሶ መጣ። ወይኔ ይላል መጥቶ ምን ሆነህ ነው? ሳልደበድበው ልምጣ? ማንን ነው? ያን ሽፍታ ነዋ። የትኛውን ሽፍታ? ያ ጠጉሩን የጎነጎነውን ሽፍታ ነዋ። ምን አይተህ ነው? እኔ ሰው መስሎኝ አይደለ ቁጭ ብዬ የሆነች ጸላኢ ያደረባትን ሴት መስክሪ ተናገሪ ይላታል። እንደምታውቁት ያው ስዕል አድኖ አለ፣ ቀጥሎ የሱስ ስዕል አለ፣ ቀጥሎ እንደዛ ነው። ተናገሪ ምንድን ነው ያየሽ ይላታል። ሚካኤል በቀኙ ገብርኤል በግራው ሰይፍ ይዘው አጅበውት ነው የሚሄደው ብላለች። ድብለቅለቅለቅ ጠቅላላ የሚካኤል የፊት ሚካኤል ልጅ ነው ልጅ። ወይኔ እንደዚህ ቅዱስ ሚካኤል መጫወቻ ያደርገው ሳልደበድበው አለ። ኋላ ወንድሜ በክላሽ ግንባር እንደሚያስመታ ይቅርብ ብሎ ገልግለውን የላኩኝ እንጂ እኔማ ደብድቤው ይግደሉኝ ብዬ ነበረ። እግዚአብሔር ይመስገን እንኳንም ነቃ። ግን መደብደቡ አስፈላጊ ነገር አይደለም አይደለም። ግን አንድ እውነት እወቁ፣ እምነትን ማስጠበቅ አለብን የለብንም? አለብን የለብንም? ኧረ በሞቴ ንገሩኝ። እግዚአብሔር ነው ሰውን ነው መከተል ያለብን? መቼም ቢሆን ሰውን አትከተሉ። ዮርዳኖስ መልካም ስነግራችሁ ስሙ፣ ክፉ ስነግራችሁ ዞር በልበሉ። የሃይማኖት ነገር ማለት ናኦስ የሚባል ጠንቋይ ተአምራት አድራጊ መጣ። ዛሬ ሀገር ቤተክርስቲያን በጣም የፈተና እሱ ነው። ተአምራት አድራጊ መጣ። ከናስ የተሰራ የበሬ ምስል አለ ምሎ ግዑዝ ማለት ነው። ናኦስ ሄዶ በጆሮ ሹክ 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 አለ። የሆነ ነገር አለው። የሰይጣን ስም ጠራበት። በሬ ሆኖ ተንቀሳቀሰ። ከግዑዝነት ከብረትነት ወይም ከናስነት ወደ በሬነት ተለወጠ። ህዝቡ በሙሉ አረ የናኦስ አምላክ ነው ትክክለኛ አምላክ ብሎ ቅዱስ እስጢፋኖስን ትተውት ሄዱ። ቅዱስ እስጢፋኖስ ጌታ ኢየሱስ ክርስቶስ ብሎ በትምህርተ መስቀል በሬውን ቢያማትብበት ከሁለት ስንጥቅ ብሎ ወደቀ። በሚዛን ቢለኩት ሁለቱም እኩል፣ ግማሹና ግማሹ በሬ ማለት ነው። ከዛ ናኦስ እስጢፋኖስ አምላክ የሚለው ምን አደረገ አላቸው። ያን ጊዜ ምክንያቱም ህዝቡ ወደ እስጢፋኖስ ተመለሱ። እሱማ አርጓል ሲሉት እኔ ስም አላረግ ብሎ አጋንንትን ጠርቶ ተሸክመውት አጋንንት ወደ ላይ ይወጣሉ። ቅዱስ እስጢፋኖስ ጠብቆ ጠብቆ በደንብ ከፍ ሲልለት ትምህርተ መስቀል ቢያማትብበት ወድቆ ተንቆጫቁጮ ተበታትኖ ሞቷል ናኦስ። ሃይማኖትን ለሃይማኖት ዘብ መሆን አለብን። ዛሬ እንደምታውቁት ቤተክርስቲያን እንኳ በዙሪያዋ ተሐድሶ አለ፣ ፕሮቴስታንት አለ፣ በጣም ብዙ የሚያስጠላ ነገር አለ። ለሃይማኖታችን አንድነት ልንገራችሁ የማንደራደርባቸው ነገሮች አሉ። አንደኛ ምስጢረ ሥላሴ፣ በእግዚአብሔር አንድነት ሶስትነት አንደራደርም። ሁለተኛ ምስጢረ ስጋዌ። ምስጢረ ስጋዌ ማለት በውስጡ ሁለት ነገር ያለው ነው። የኢየሱስ ክርስቶስ የባህሪ አምላክነት። ኢየሱስ ክርስቶስ ማን ነው ቢሏችሁ እግዚአብሔር ነው በሉ። ደህና ዋላችሁ። ኢየሱስ ክርስቶስ ማን ነው? በደንብ ንገሩኝ። ይህንን ያለ መጽሐፍ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቀዳሚሁ ቃል፣ በመጀመሪያ ማን ነበረ? ቃል ነበረ። ከዛ ወረድ ብሎ ቁጥር 2 ላይ ወውቱ ቃል ወእግዚአብሔር ውእቱ ቃል፣ ያ ቃል ማን ነው? እግዚአብሔር ነው። እንደገና ቁጥር 14 ላይ ያ ቃል ምን ሆነ? ስጋ ሆነ። ያ እግዚአብሔር የሆነው ቃል ስጋ ሆነ። ኢየሱስ ክርስቶስ እግዚአብሔር። በዚህ ድርድር የለም። አማላጅ ምናምን ይሄ የአጋንንት ሰራዊት ነው። ሌላኛው ምስጢረ ስጋዊ ላይ የማንደራደርበት ነገር የድንግል ማርያም ነገር። ግን የድንግል ማርያም ነገር ስንለው በድንግል ማርያም ስም የሚያጭበረብር ደግሞ ማአት ሰው አለ። እንደዛች ዩቲዩብ ላይ እንደምትለፈልፈው ሴትዮ ማለት ነው።
ወላዲተ አምላክ እንዲህ ብላኝ ያለች። እኔ በጣም የሚያስገርመኝ ነገር እንደው አሁን በነገራችሁ ህልም አይታችሁ ታውቃላችሁ? እንዴት ዋላችሁ? ህልም አይታችሁ ታውቃላችሁ? የላችሁም ማለት ነው። ህልም አታዩ? ቢያንስ ቅዠት። አዎ ቀኔ ሌት ቅሙ ሌት ይቅሙ፣ ቢያንስ ትቃዣላችሁ አይደል? አንዳንድ ያያችሁት ህልም ሆኖላችሁ አያውቅም? ያውቃል አይደል? ትክክለኛ ህልም ሲታይ እናንተ መካከል አንድ ወንድም እናንተ መሀል የሚማር ልጅ መጥቶ የማየው ሁሉ ይሆንልኛልና ቅድስት ገሌ ትናገረኛለች ብሎ ሲል ይኸውልህ እርማት ልስጥ። ህልም ትክክል እንኳ ከሆነ የሚያናግርህ ጠባቂ መልአክህ እንጂ ቅድስት ገሌ አይደለችም። ለአንተ እሷ ከሰማይ አትወርድም። ደረጃህን እወቅ መጀመሪያ። ድንግል ማርያም አናገረችኝ ይላል ሰው። ተው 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 ተው፣ ደረጃህን እወቅ። መልካም ህልም ካየ የሚያሳይ ማን ነው? ጠባቂ መልአክ በቀኝ ያለው። የማይረባ ካየህ በግራ ያለው ነው የሚያሳይ፣ ሌላ አይደለም እኮ። ካልሆነ ደግሞ ታውቃላችሁ፣ ቀን የለቀሙ ሌት ይቅሙ እንዳልነው ቅድም። ለምሳሌ ልንገራችሁ፣ አንድ ጓደኛዬ ዲያቆን ነውና ሱባኤ የገባ ቅድስት አርሴማ በጣም እናታችን የተከበረች ንጽሕት ቅድስት፣ እንዲያው ቅድስት አርሴማን ከአጭበርባሪዎች ለይታችሁ እዩልኝ፣ በስሟ የሚያጭበረብሩ ይዘዋል። እና ከሱባኤ ሲወጣ ምን ቢለኝ ጥሩ ነው፣ እገሊትን አግባት ተብያለሁ በህልሜ አለኝ። ማንን ስለው ስሟን ነገረኝ። እሱ ዲያቆን ነው፣ እሱ ሀገር የማይበቃት ልጅ ነች፣ እዚህ አውቃታለሁ። ልፈርድባት ፈልጌ አይደለም። እናጣራ ብለን ብንጠይቃት ከ19 ወንድ ጋር ተኝቻለሁ አለች። ደህና ዋላችሁ። ቁጥር ሰምታችኋል። ከ19 ወንድ ጋር ተኝቻለሁ፣ ግን ለዲያቆኑ አግባ ተብሎ ህልም አይቷል። የት? ሱባኤ ላይ። ሰው በመጀመሪያ ደረጃ ሱባኤ የሚገባው ህልም ፍለጋ አይደለም። ድንግል ማርያም ተናገረችኝ ማለት በራሱ እብደት ነው። ለእርሷ ክብር አለመስጠት ነው። እኔ በግልጽ ልንገራችሁ፣ እመቤቴ አናግራኝ አታውቅም፣ ወደፊትም አታናግረኝም። አንድ ቀን ግን ታናግረኛለች። ለፍርድ ስቀርብ እባክህ ማረው ስትል ሰማታለሁ። የዛን ቀን ያን ቀን ሁላችንም እንሰማታለን። ለምን? አማላጃችን ስለሆነች። መልክዐ ኪዳነ ምሕረት ደራሲ አባ ዘመለኮት የተናገሩት ነገር አለ። እምነፍሰ ክርስቲያን አኮኑ ሶበ ትመውት አሐቲ ለናዝዞታ ፍጡነ ትበጽሒ አንቲ። ክርስቲያን ሲሞት ድንግል ማርያም ትደርሳለች። ምክንያት ትፈልግታለች። መሐር ወልድየ ወተዘክር ኪዳን፣ ልጄ ማር ኪዳኔን አስብ ትለዋለች። ያን ቀን ታናገረ። እዛ ውጭ እኔ በራሱ አንድ የበረሃ አባት መጡና ድንግል ማርያም ልታናግር ትፈልጋለህ? ኧረ እኔ አልፈልግም፣ ኧረ ይቅርብኝ። ለምን? እሷን የማናገር ማዕረግ ማለት ሰውነታችሁ በመከራ አልቆ ቆዳና አጥንት ቀርታችሁ ደም አሳሰብ ጠፍቶ ነው እሷን ማናገር የምትችለው። እኔ አልፈልግም፣ አልችለውም። እሱ እዚያም አልደርስም፣ አልፈልገውም። ለምንድን ነው ያነሳሁላችሁ? በድንግል ማርያም ስም ድንግል ማርያምን የሚያስጥሉ ሰዎች በዝተውብናል። ልክ ፕሮቴስታንት በክርስቶስ ማለት ክርስቶስ የሚያስጥሏችሁ እንደዛ ማለት ነው። ስለዚህ በድንግል ማርያም ድርድር የለም። ድንግል ማርያም ማናት ካሏችሁ ወላዲተ አምላክ ናት። ማናት? ንሕነሰ ነአምር ከመ ድንግል ቅድስት ኮነት ታኦዶኮስ ዝብሂል ወላዲተ እግዚአብሔር ቃል የቅዱስ ቄርሎስ አነጋገር ነው። ድንግል ማርያም ታኦዶኮስ ታኦዶክስ ትባላለች። ይህም የእግዚአብሔር እናት ማለት ነው። አማላጃችን ናት፣ ድንግል ናት፣ ንጽሕት ናት፣ ቅድስት ናት፣ ቡርክት ናት፣ ፍስሕት ናት። የሰማይ የምድር የአርያም ንግስት ናት። ሌላ ማንደራደርበት ነገረ ቅዱሳን አለን። በእምነት ጉዳይ ነገረ ቅዱሳን አንደራ ቅዱስ እስጢፋኖስ አማላጃችን ነው። ነው አይደለም? ንገሩኝ። እኔ የሚገርማችሁ ነገር የአማላጅነት ነገር ደጋግሜ እነግራችኋለሁ። የአማላጅነት ነገር ሰውን በጣም የሚያሳስበው ነገር ትጸልያላችሁ አትጸልዩም? እናንተ ወንድማችሁ ኃጢአት ቢሰራ ማረው ትላላችሁ አትሉም? ማማለድ ነው አይደለም? ልዩነቱ ምንድን ነው? የቅዱስ እስጢፋኖስ ሁሌም ተቀባይነት ያለው ነው። የእኛ ግን በኃጢአታችን ምክንያት ተቀባይነት ብዙ ጊዜ ላይኖረው ይችላል። ለምንድን ነው ያን ያክል አማላጅነትን ፕሮቴስታንቶች ትልቅ ማዕረግ ነው፣ ትልቅ ክብር ነው። እናስተውለው። ቅዱሳን አማልክት ዘበጸጋ ስለሆኑ እግዚአብሔር የሰጣቸውን ሁሉ አይተን አስተውለን ማክበር አለብን። በዕፀ መስቀሉ በቤተክርስቲያን ብቻ ቅዱስ እስጢፋኖስ እምነቱን አስጠብቋል፣ ዘበኛ ሆኗል። እኛም ማስጠበቅ አለብን። የመጨረሻ አምስተኛ ነገር የቅዱስ እስጢፋኖስ ማህበር ስራቸው ምንድን ነበረ ካላችሁኝ ሰማዕት መሆን። እስጢፋኖስ የሚባል ሰው አለ ማላችሁ? በስም የለም። ይገርማችኋል። እዛ ሰፈር ነው ቀበሌ 10 የእኛ ጉባኤ ተማሪ የነበረች ልጅ ልጅ ትወልድና ማን ትለዋለች? እስጢፋኖስ። 5 ዓመት ሆነው። እናቴ አላት፣ አቤት። እስጢፋኖስ ያልሽኝ ግን ለምንድን ነው? የእስጢፋኖስ በረከት እንዲያድርብህ። ማን ነው ግን እስጢፋኖስ? በድንጋይ ወግረው የገደሉት ክርስቲያን ነው። ዋለ ቤቱ ላይ ምን እኔ ልታስገድኝ ነው እስጢፋኖስ ያልሽኝ? ስሙ ተቀይሮ ማን ይባላላችኋል? ቅዱስ። ደግሞ የስም ጅል ቅዱስ። አሁን ሰው ቅዱስ ይባላል? የማዕረግ ስም እኮ ነው። አሁን በእውነት ስም ስታወጡ ልጃችሁ ጀነራል ብላችሁ ማውጣት ትችላላችሁ? አትችሉም። ነውር እኮ ነው። ኮሎኔል ይባላል? ማዕረግ እኮ ነው። ቅዱስ እኮ ማዕረግ ነው። ቅዱስ አለችው። አይ እንግዲህ እግዚአብሔር ይሁንሽ ብዬ። እሺ፣ ሰማዕት መሆን ትፈልጋላችሁ? ማጠቃለያ ይሆን ትፈልጋላችሁ? ዛሬ ቀንቶኛል። ደህና ሰማዕት መሆን ትፈልጋላችሁ? አሁን ቀዘቀዛችሁ። ትፈልጋላችሁ? መልካም። ግን ሰማዕትነት ሁለት አይነት ነው። ለክርስቶስ መሰዋት አለ፣ ለዲያብሎስ መሰዋት አለ። ምርጫችሁ ለማን መሰዋት ነው? ለክርስቶስ የምትሰዋ ሰውነት ቢያንስ ቢያንስ ንስሐ የገባች ናት። ንስሐ ያልገባ ሰውነት ሰማዕት ቢሆን እንኳ የክርስቶስ ሊሆን አይችልም። ስለዚህ ንስሐ እንግባ። የዚህ ማህበር አባል ሆኖ ንስሐ የማይገባ ሰው ነው? የነፍስ አባት የሌለው አለ? ሰብሳቢ፣ ክቡር ሰብሳቢ አለ አይደል? ይኸውልህ እንደው በሞቴ ከዚህ በኋላ ሁሉም ሰው የነፍስ አባት ይዞ ንስሐ ገብቷል ካልተባለ እንዳትጠሩኝ፣ አልመጣም፣ አልመጣም። ሁሉም አንድ ሰው ከጎደለ አልመጣም። ለምን? የዛ ሰው መጥፋት ይገደናል። ይህንን እምላችሁ ላለመምጣት መንገድ እየከፈትኩ አይደለም። ነገር ግን የአንድ ሰው ንስሐ አለመግባት በጣም የአንድ ሰው ንስሐ በሰማይ በመላእክት ዘንድ ያለውን ደስታ ጌታ በወንጌል ነግሮን የለ? ንስሐ መግባት አለ። የነፍስ አባት ይዘን ቀጠሮ ልሰጣችሁ ነው። ዛሬ ሐምሌ 17 አይደል? ፍልሰታ ሳትገባ ሁሉም ሰው ንስሐ መግባት አለበት። ልብ በሉ። በድለናል አልበደልንም? ንገሩኝ። ታዲያ የበደለ ይቅርታ መጠየቅ የለበትም? እንጠይቅ ይቅርታ፣ እግዚአብሔርን ይቅርታ እንጠይቅ። የበደሉን ክሰን፣ የቀማነውን መልሰን፣ ከነፍስ አባት ጋር ከአበ ነፍስ ከመምህረ ንስሐ ጋር ተገናኝተን ንስሐ እንግባ። ይህን ካላደረጋችሁ አሁን እናንተ ቁጭ ብላችሁ የምትማሩት በትርፍ ነገራችሁ ነው። እኔ እናንተን የማስተምረው በጎዶሎ ነገር ነው። ምክንያቱም በግልጽ ነው የምነግራችሁ፣ እኔ በጣም እጅግ ውስጤን ስለሚሰማኝና በጣም ብዙ ችግር ስላለ ውስጤ ላይ ሄጄ አሁን ካልጋ ነው የተነስቼ የመጣሁት የባሰ እንዴት ታምሜ እንደማድር አውቀዋለሁ። ፍሬ የማታፈሩ ከሆነ የእኔ መምጣት ሆነ የማንኛውም አስተማሪ መምጣት ምንም ፋይዳ የለውም። ፍሬ እናፍራ፣ ፍሬ እናፍራ፣ ፍሬ እናፍራ። ንስሐ እንግባ። በእውነቱ ንስሐ እንግባ። ነገ ዛሬ አትበሉ። አንድ እውነት ልንገራችሁ፣ ገንዘባችሁ አያድናችሁም። ገንዘብ ያላችሁ ሰዎች ጠፍተዋል። ጉልበታችሁ አያድናችሁም። ጎንደሬ መሆን አያድንህም። የሚያድንህ ክርስቶሳዊ መሆን ብቻ ነው። የክርስቶስ እንሁን፣ የቸሩ መድኃኔዓለም የድንግል ማርያም እንሁን። ነገ ዛሬ አትበሉ ባካችሁ። ከሞት ጋር ቀጠሮ። በነገራችሁ ላይ ብዙዎቻችሁ ከዛሬ እንደዚህ ዓመት በኋላ ብለን እቅድ እናወጣለን። ዛሬ ሌሊት መድኃኔዓለም ደፍቶ ቢያድርስ ምኑን ታውቀዋለህ? በመኪና አደጋ ተገልብጠህ ትሞታለህ። ተውትና አሁን ለምሳሌ የሆነ ወሬ ሰማሁ። እንዲያው ለምሳሌ አሁን ያ ኤርፖርት የወደቀው ሚሳኤል መሀል ከተማ ወድቆ ቢሆን እኮ ብትንትንህን ነበር የሚያወጣ። ትሞታለህ። ቤትህም ሆነ ትሞታለህ። ጉድጓድ ቆፍረህ ብትገባ መልአከ ሞትን አታመልጠው። ትሞታላችሁ። የእውነቴን ነው የምነግራችሁ። እኔ እሞታለሁ፣ እርስዎ ይሞታሉ፣ አንተ ትሞታለህ፣ አንተ ትሞታለህ፣ ሁላችሁም ትሞታላችሁ። ሁላችንም መሞታችን አይቀርም። እግዚአብሔር ፊት ስንቆም ምን ይዘው ነገር እባካችሁ፣ ከሁሉ በላይ አሳሳቢው ነገር ንስሐ መግባት አለመግባታችን ነው። እንግዲህ ይህንኑ ካልኩ ስለ ሰባቱ ቅዱሳን ዲያቆናት እና ስለ ማህበራቸው ማጠቃለያ ልምጣ። ማጠቃለያው ዘመናችን ቤተ ክርስቲያን ኢትዮጵያ ከፍተኛ የህልውና አደጋ ላይ ገብተዋል። ዝርዝሩን ስለማልነግራችሁ ነው እንጂ ለምሳሌ በህዳሴው ግድብ ጉዳይ አሜሪካ እንደዚህ ያለች ሲባል ስሙ እናንተ ወሬ ነው የሚመስላችሁ አይደለም? አሜሪካ ኢትዮጵያ ላይ ያላትን ፍላጎት ብታውቁ ኑሮ ታለቅሳላችሁ። ቻይና ኢትዮጵያ ላይ ያላት ፍላጎት፣ ራሻ ኢትዮጵያ ላይ ያላት ፍላጎት፣ ሰባት የአረብ ሀገራት ያላቸው ፍላጎት ብታውቁ በጣም ያሳዝናል። አዲስ አበባ ላይ ቱርክ ምን እየሰራች ነው ታውቃላችሁ? አታውቁም። ጎንደር ከተማ ውስጥ ምን እንዳለ ታውቃላችሁ? አታውቁም። ለምን? ጥቁር መነጽር አድርጋችሁ ተጨፍናችሁ ነው የምትዞሩት። ሁሉ እንዳልነግራችሁ ደግሞ መተማመን አንችልም እንጂ አንዳንድ ምስጢር ነግራችሁ ነበር፣ ግን አንተማመንም። የዚህ ዘመን ኦርቶዶክሳውያን ትልቁ መገለጫችን ምንድን ነው? ወሬኞች ነን፣ ሚስጥር አንቋጥርም እንጂ ነግራችሁ ነበር አንድ ሁለት ሶስት ነገር። አይ አይ ተው ተውት፣ ማልነግራችሁ አምኜ ያስቀመጥኳቸው፣ አምኜ ጠዋት ማታ የማስተምራቸው ልጆች እንኳ አንድ ነገር ምስጢር ብዬ ብነግራቸው በሶስተኛው ቀን እንዳይመስላችሁ፣ 6 ሰዓት ላይ ግን ነግሬያቸው ማታ ላይ ቲክቶክ ላይ ተጭኗል። በማግስቱ ዩቲዩብ ላይ ተጭኗል። እኔ የነገርኳቸው ምስጢር ያውም ድምፄን record አድርገውት በድምፄ ማለት ነው። ታውቃላችሁ አሁን ምን የገባሁበትን ጦስ ታውቃላችሁ። እዛ አደጋ ውስጥ የገባው ዝም ብሎ በመሬት አይደለም። አምኜ ባስተማርኳቸው ልጆች ነው እንደዛ የሆንኩት። ቤተክርስቲያን አሳልፎ የሚሰጥ የኛ ቤተሰብ አይደለም፣ አናቅም። አንድ እውነት ልንገራችሁ፣ በ intelligence ስራ በስለላ ስራ ከሚሳተፉ አብዛኞቹ ቤተክርስቲያን የሚሰልሉ ኦርቶዶክሳውያን አይደለም። ቤተክርስቲያንን ከሚሰልሉ ሰዎች 98% ማተብ ያላቸው ናቸው። የገዛ ቤተክርስቲያናቸውን ሰልለው ክርስቲያኖችን የሚያስፈጁ እነሱ ናቸው። እኔ ልንገራችሁ ክርስቲያን ስለሆነ ነው እንጂ አንድ ሁለት ሶስት አድርጌ ልቅም አድርጌ አውቃቸዋለሁ እነማን እንደሆኑ እዚህ ከተማችን ያሉትን ጨምሮ። ግን እኛ ክርስቲያን ነን። የእነሱ መጥፋት ያሳዝነኛል። ስለ እነሱ እንጸልያለን እንጂ ቤተክርስቲያንን አሳልፎ ሰጣት ብዬ እነሱ ላይ ምንም ማድረገው ነገር የለኝም። እኔ አልችልም። አውቄ አፌን አፍኜ ዝም ነው የምል። በፈሊጥ በምናምን ያሉበት ቦታ ላይ ስደርስ ለመምከር እሞክራለሁ። እኔ አፍራለሁ፣ አዝናለሁ። የእኛ ቤተሰብ ነው አሳልፎ እየሸጠን ያለው። እኛ እኮ ቀላል ነው። እናንተ ሰርታችሁ ከምትለወጡት 10 100 እጥፍ መለወጥ እንጂ መተኮስ ቀላል ነው እኮ። ሁሉንም እናውቀዋለን። እያሳስበን ያለ የቤተክርስቲያንና የሀገር ህልውና ነው እንጂ ቀላል እኮ ነው። ብትፈልግ ውጭ ሀገር ትሄዳለህ፣ ትፈልግ እዚህ ሚሊዮነር ትሆናለህ። ምን ይቸግራል? ቀላል እኮ ነው፣ ታውቀዋለህ። ስለዚህ እኔ ልመክራችሁ የምችለው ነገር በጥቅሉ ዙሪያችሁን ግን አስተውሉ፣ ቤተክርስቲያናችሁን ግን ጠብቁ። አደራ ነው ይሄ የአባቶቻችን አደራ። ዙሪያችሁን አስተውሉ፣ ቤተክርስቲያንን ጠብቁ አደራ። ከዚህ በላይ ሌላ ምንም ልል አልችልም። ሳስበውም በጣም ሰዓታችሁን በጣም ወስጄባችኋለሁኝ። ያው ቶሎ ቶሎ ስለማልመጣ መቻል ነው እንደ እግዚአብሔር ቸርነት ግን የተነጋገርንባቸውን ነገሮች እንድንጠብቁ እንድንጠብቅ አደራ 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 እላለሁኝ። የንስሐው ነገር አደራ፣ የንስሐው ነገር አደራ። ወንድሞቼ ፈቃደኛ ናችሁ? ፈቃደኛ ናችሁ? በቃ ከክርስቶስ ጋር ከመድኃኒታችን ታርቀን እሱ ያድርብናል። ከዛ በኋላ በጣም ቀላል ነው። አንድ ሁለት ልንገራችሁ፣ ሁላችሁም ልባችሁ መልካም ነው አውቃለሁኝ። ትንሽ የተጋረደበት ሰው ካለ ንስሐ እሱን ይጠርገዋል፣ ይከፍተዋል። በቃ ተስተካከለ በእግዚአብሔር ቸርነት ይባላል ጊዜው ሲደርስ። እና ይችን አደራ አደራ እንላችኋለን። የቅድስት ሥላሴ ቸርነቱ፣ የእመቤታችን የድንግል ማርያም ጣዕመ ፍቅሯ፣ የቅዱስ እስጢፋኖስ፣ የሌሎቹ ቅዱሳን በተለይ እዚህ ስፍራ ጽላታቸው ያለ የአባታችን የአቡነ እስትንፋሰ ክርስቶስ በረከት ጸጋቸው በሁላችን ላይ ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።